ክፍሉ እግዚአብሔር ከዓለም ጋር ታረቀ አይልም፣ ወይም ዓለም እግዚአብሔርን ታረቀም አይልም። ክፍሉ እግዚአብሔር ከዓለም ጋር ታረቀ አይልም፣ ዓለም ከእግዚአብሔር ጋር ታረቀም አይልም። እግዚአብሔር ዓለምን ማለትም እኛን ከራሱ ጋር ያስታርቅ ነበር።
በጣም ነው ድጋሜ ሰምቶ እንደማያውቅ ሰው ድጋሜ ነው ወደዛ ወደ ኢየሱስ ሕይወት ወደ እሱ journey ተመልሼ ራሴም እንዳጠና ራሴንም እውነት ለመናገር እንደ series ሌላ ጊዜ ፖዬ ሲያስተምር እንደምማረው ለመማር note ለመያዝ ብዬ ነበር ያነሳሁት። ይሄኛው different ነው፣ የቤተሰብ አይሆነብኝና different ነው። እውነትም በጣም እያነበብኩ መሀል ላይ ራሴን እያመለኩ እየዘመርኩ በተለይ ጉዞም ወጥቷል አሁንና link አረገልኝ እንዲሁም እያልኩት ነበረ። ወደ ጸሎት ወደ አምልኮ የሚወስድ book ነው።
ይሰማል ድምፄ? እሺ፣ እግዚአብሔር ይባርካችሁ ሁላችሁም። ሊዱ፣ ቲሞቲ፣ ውብ አልተዋወቅንም አይደል ካሁን በፊት? አኒኤል፣ አይዳ፣ ዘያህዌ፣ ጌታ ይመስገን ስለዚህ ጊዜ ስላገኘሁት እድል ደስ ይለኛል። ዛሬ በክርስቶስ ኢየሱስ መስቀል ላይ ስለተፈጸሙት ነገሮች ከዛ መካከል አንዱን ነገር ብቻ እናነሳለን። በክርስቶስ ኢየሱስ መስቀል ላይ ብዙ ነገሮች ተፈጽመዋል። ብዙ ነገሮች ተፈጽመዋል። ከነዚህ መካከል የምናነሳው እርቅ የሚለውን ነው። በክርስቶስ መስቀል የጠፉ ተገኝተዋል። ለባርነት የተሸጡ በክርስቶስ ሞትና በክርስቶስ መስቀል እግዚአብሔር ተቤዥቷቸዋል። በክርስቶስ መስቀል ወይም የመስቀል ስራ ኃጢአተኞች ድነዋል። በክርስቶስ ጠቅላላ ስራ በመወለዱ፣ በማገልገሉ፣ በጽድቅ ጽድቅን በመፈጸሙ፣ በሞቱ፣ በትንሣኤው፣ በእነዚህ ሁሉ ነገሮች ብዙ መልካም ነገሮችን አግኝተናል። ኃጢአተኞች የኃጢአት ይቅርታን አግኝተዋል። እስረኞች ተፈተዋል። የጨለማ ኃይላት ተሸንፈዋል። ብዙ መልካም ነገሮች ተገኝተዋል። ዛሬ ስለ እርቅ እናያለን። እርቅ በክርስቶስ ስራ ከተገኙ መልካም ነገሮች አንዱ ነው። የክርስቶስ ስራ የተገለጠባቸው፣ የክርስቶስ ስራ ያስገኘው ውጤት የተገለጠባቸው ብዙ metaphors ወይም ዘይቤዎች በመጽሐፍ ቅዱስ ውስጥ አሉ። ከዛ መካከል አንዱን ብቻ ነው መዘን የምናየው። ይህም እርቅ ነው። እርቅ ለብዙ ሰው ቅርብ ነው፣ ለሁላችን ቅርብ ነው። ባልና ሚስት ይጋጫሉ፣ ይታረቃሉ። ወላጆችና ልጆች ይጣላሉ፣ ይጋጫሉ፣ ይታረቃሉ። ጎረቤታሞች ይጋጫሉ፣ ይታረቃሉ። ጓደኛሞች ይጣላሉ፣ ይታረቃሉ። አገራት ይጣላሉ፣ ይታረቃሉ። ስለዚህ በየትኛው መስክ ቢሆን ለሰዎች ልብ ቅርብ ነው። እርቅ assume የሚያደርገው ነገር አስቀድሞ ግንኙነት ወይም relation፣ በመጽሐፌ ውስጥ ዝምደት የሚል ቃል ተጠቅሜያለሁ፣ relation የሚለውን፣ ምክንያቱም ግንኙነት ሌላም ትርጉም ሊኖረው ስለሚችል ዝምደት የሚለው relation የሚለውን እንግሊዘኛ ቃል ወይም relationship የሚለውን እንዲገልጥ ተጠቅሜያለሁ። በዛ ውስጥ አስቀድሞ ሰው ከእግዚአብሔር ጋር ዝምደት ወይም relationship ነበረው። ሰው ከሰው ጋር እርስ በርስ የሰው ዘር ግንኙነት ነበረው፣ ዝምደት ነበረው። ሰው ከፍጥረት ጋር፣ ከሌላው ፍጥረት፣ ከሰው ውጭ ካለው ፍጥረት ጋር ግንኙነት ነበረው። እግዚአብሔር ሰውን ሲፈጥረው ሰው ከእግዚአብሔር ጋር ግንኙነት እንዲኖረው አድርጎ ነው። የዘፍጥረትን መጽሐፍ ስናይ እግዚአብሔር በዛ መካከል ይመላለስ ነበረ፣ ድምፁ ሲመላለስ ሰሙ ይላል። ስለዚህ እግዚአብሔር ከሰው ጋር ግንኙነት ነበረው ወይም relationship ነበረው። ሰው ከሰው ጋር ግንኙነት ነበረው፣ ሰላማዊ ግንኙነት፣ ሁሉ ነገር የሰመረ ነበር። ሰው ከፍጥረት ጋር የነበረው ግንኙነት የሰመረ ነበረ። Then ኃጢአት ገባ። ኃጢአት ሲገባ ሰው ከእግዚአብሔር ጋር ያለው ግንኙነት ተበላሸ። ሰው የእግዚአብሔርን ድምፅ ሰምቶ የሚሸሽ ሆነ። እግዚአብሔር ወዳጅ ነው። እግዚአብሔር መልካም ነው ለሰው ልጅ። ሰው የእግዚአብሔርን ድምፅ ሲሰማ ለምን ይሸሻል ብለን ብናስብ የሰራው ኃጢአት በእግዚአብሔርና በሰው መካከል የነበረውን ግንኙነት ስላበላሸው፣ ከሰው side ነው የተበላሸው፣ ስላበላሸው ሰው እግዚአብሔርን ድምፅ ሲሰማ መሸሽ ነው የጀመረው።
ቀጥሎ ሰው እርስ በርስ ያለው ግንኙነት ተበላሸ፣ መካሰስ ጀመረ። እሷ ናት ያሳተችኝ የሚለው ነገር መጣ። ከዛም በኋላ በሰዎች መካከል ወንድምና ወንድም ሲገዳደሉ ነው የምናየው። ያም እስካሁን የዘለቀ ነው። ቀጥሎ ሰው ከፍጥረት ጋር ያለው ግንኙነት ተበላሸ። እሾህና አሜከላ የምታበቅል ሆነች ምድር፣ ምድር የተረገመች ሆነች። ከዛ በፊት እሾህና አሜከላ የምታበቅል አልነበረችም። የተዘራባትን መልካም ዘር የምታበቅል ነበረች። ስለዚህ ጥል ነገሰ በእግዚአብሔርና በሰው መካከል፣ በሰውና በሰው መካከል፣ በሰውና በፍጥረት መካከል ጥል ነገሰ። ስለዚህ እግዚአብሔር በክርስቶስ ኢየሱስ ማንነትና ስራ ካስተካከላቸው ነገሮች አንዱ ይሄ የተበላሸውን ግንኙነት ነው ያስተካከለው። ለዚህ መጽሐፍ ቅዱስ በተለይ ሐዋርያው ጳውሎስ አራት ቦታዎች ላይ ይህንን ጠቅሶ ይነግረናል። እርቅ የሚለው ነገር በጣም በአስገራሚ ሁኔታ ነው መጽሐፍ ቅዱስ ውስጥ የምናገኘው። ለምንድን ነው? በመጀመሪያው መቶ ክፍለ ዘመን ብቻ ሳይሆን በሁለተኛው መቶ ክፍለ ዘመን በተደረጉ ጥናቶች በየትኛውም ሃይማኖት ውስጥ በእግዚአብሔር ወይም በአምላክ በፈጣሪና በፍጡር መካከል እርቅ ስለመካሄዱ የተጻፉ ነገሮች አልተገኙም። እርቅ የሚለውን ቃል የተጠቀመው በእግዚአብሔርና በሰው መካከል ወይም ሃይማኖታዊ በሆነ sense የተጠቀመው ሐዋርያው ጳውሎስ ብቻ ነው። ከመጽሐፍ ቅዱስ ውስጥም ማለት ነው። ከመጽሐፍ ቅዱስ ውስጥ ሐዋርያው ጳውሎስ ብቻ ነው። ከመጽሐፍ ቅዱስ ውጪም ሲታይ ሁለተኛው ክፍለ ዘመን፣ ሁለተኛው መቶ ክፍለ ዘመን ውስጥ ድረስ አልተገኘም። ሌሎች ክርስቲያናዊ ጽሑፎችንም ስንመለከት አልተገኘም። ስለዚህ በሃይማኖታዊ ቋንቋነቱ መጽሐፍ ቅዱስ ነው ይሄንን የሚያቀርብልን። ይቅርታ በዚህ ይህን ስንል፣ እርቅ ስንል ብዙ ጊዜ እርቅንና ይቅርታን አንድ አድርገን እንወስዳለን። አንድ አይደሉም። የሚነጣጠሉ አይደሉም፣ ግን አንድ አይደሉም። ይቅርታ ለእርቅ አስፈላጊ ነው። ይቅርታ በሌለበት እርቅ ሊኖር አይችልም። ይቅርታ ግን ያለ እርቅ ሊኖር ይችላል። ሰዎች እርቅ ለማውረድ አስቀድሞ ችግሩን የፈጠረውን ነገር፣ ጠቡን የፈጠረውን ነገር deal ማድረግ አለባቸው። ይቅርታ የስሜት ጉዳይ ሊሆን ይችላል። ስላሳዘንኩ ይቅርታ፣ ስላሳዘንሽኝ ይቅርታ፣ እንደዚህ አይነት መጥፎ ስሜት እንዲሰማሽ ስላደረኩ ይቅርታ፣ ስለጎዳውሽ ሊባል ይችላል። እርቅ ግን reconciliation ማለት ነው የሚካሄደው አስቀድሞ ችግሩን የፈጠረው ነገር deal ሲደረግ ነው። ስለዚህ በክርስቶስ ኢየሱስ የተገኘው ይቅርታ ብቻ ሳይሆን እርቅ ነው የተገኘው። That means አስቀድሞ በእግዚአብሔርና በሰው መካከል ችግር የፈጠረው ኃጢአት ስለነበረ ያ ኃጢአት በክርስቶስ ኢየሱስ ስራ deal ተደርጓል ማለት ነው። እግዚአብሔር እንዲሁ ዝም ብሎ አይደለም ያለፈው እና ዝም ብሎ በቃ ችላ ልበለው ብሎ በብላሽ አይደለም ከሰዎች ጋር እርቅ ያወረደው። ምክንያቱም እግዚአብሔር ቅዱስ ስለሆነ ኃጢአትን ዝም ብሎ ችላ ብሎ አያልፍም። ስለዚህ ኃጢአትን ያስወግዳል፣ የሰው ልጅን ከኃጢአት ያነጻል። መጽሐፍ ቅዱስ ላይ እርቅ የተገለጠባቸው ክፍሎች አንድ አራት ክፍሎች አሉ። የመጀመሪያው ሮሜ ምዕራፍ 5 ከቁጥር 10 እስከ 11 ያለው ነው። ሮሜ ምዕራፍ 5 ከቁጥር 10 እስከ 11 ነው። እንደዚህ ይላል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። አሁን የሚነግረን ነገር ጠላቶች ሳለን፣ እኛ ሰዎች የእግዚአብሔር ጠላቶች ሳለን በልጁ ሞት ነው የታረቅነው ይልና ከታረቅንም በኋላ ደግሞ በሕይወቱ እንደምንድን ነው የሚነግረን። ሌላ ደግሞ ሁለተኛው ክፍል ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 20 ነው። አራቱን ክፍሎች እናያቸውና ከዛ በኋላ አንድ ሁለቱ ላይ discuss እናደርጋለን ማለት ነው። ሁለተኛ ቆሮንቶስ 5 ከ17 እስከ 20። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ወደ ሌሎች ክፍሎች ከመሄዳችን በፊት እዚህ ላይ ቆይታ እናደርጋለን። ከዚህ ክፍል ሶስት ነጥቦችን ማየት እንችላለን። የመጀመሪያው ተነሳሽነቱ ሁሉ ነገር በእግዚአብሔር ነው የተካሄደው። የሰው ልጅ አይደለም እርቁን initiate ያደረገው። ተነሳሽነቱ የእግዚአብሔር ነው። ምክንያቱም ምንድን ነው ያለን? ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። የሆነው ሁሉ ከእግዚአብሔር ነው። የማስታረቅንም አገልግሎት የሰጠን እሱ ነው። ከራሱ ጋር ያስታረቀንም እሱ ነው። ስለዚህ እርቁ በእግዚአብሔር ተጀምሮ በእኛ የተፈጸመ በጋራ የተፈጸመ አይደለም። በእርሱ ተጀምሮ በእርሱ የተጨረሰ ነው። በእርሱ ተጀምሮ በእኛ የተጨረሰ አይደለም። በእርሱ ተጀምሮ እኛና እሱ ተባብረን የጨረስነው አይደለም። የሆነው ሁሉ በእርሱ ነው የሆነው ነው የሚለን። ስለዚህ እግዚአብሔር ሁሉን ነገር ጨርሶ ሁሉን ነገር ፈጽሞ ነው ለኛ ያቀረበልን። ጸጋ ማለት ይሄ ነው። የእግዚአብሔር ጸጋ ማለት ተነሳሽነቱ ከእግዚአብሔር ነው። የጀመረው እግዚአብሔር ነው። የጨረሰው እግዚአብሔር ነው። ሰርቶ ከጨረሰ በኋላ ነው ለኛ የሰጠን እንጂ ጀምሮ በሉ ጎበዝ እስቲ ተነሱ አብረን እንጨርስ አላለም። ወይም ደግሞ እኔ ጀምሬዋለሁ እናንተ ጨርሱት አላለም። የሆነው ሁሉ በእግዚአብሔር ነው የሆነልን። ጸጋ ይሄ ነው። ተነሳሽነቱ የእሱ ነው። መካከለኛውም እሱ ነው። የፈጸመውም እሱ ነው። የኛ ድርሻ ያንን ተቀብሎ የራሳችን ማድረግ ነው። የራሳችን ማድረግ ነው። ስለዚህ መጀመሪያ የምንወስደው ነገር ይሄ ነው። ሁሉ ነገር የሆነው በእግዚአብሔር ነው ማለት ነው። ሁለተኛ እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር እንጂ ራሱን ከዓለም ጋር እያስታረቀ አልነበረም። እደግመዋለሁ። እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር እንጂ ራሱን ከዓለም ጋር እግዚአብሔር አላስታረቀም። ክፍሉ እግዚአብሔር ከዓለም ጋር ታረቀ አይልም፣ ወይም ዓለም እግዚአብሔርን ታረቀም አይልም። ክፍሉ እግዚአብሔር ከዓለም ጋር ታረቀ አይልም፣ ዓለም ከእግዚአብሔር ጋር ታረቀም አይልም። እግዚአብሔር ዓለምን ማለትም እኛን ከራሱ ጋር ያስታርቅ ነበር። ይሄ አንድ ነገር ግልጽ ያደርግልናል። ጠላትነቱ በማን በኩል እንደነበር ያሳየናል። እግዚአብሔር ጠላታችን አልነበረም። ስለዚህ እግዚአብሔር አይደለም እኛን የታረቀን፣ በእግዚአብሔር ዘንድ አይደለም ለውጥ የተካሄደው። እግዚአብሔር እኛን ነው ከራሱ ጋር ያስታረቀው። ጠላትነቱ እኛ ጋር ነው የነበረው። ቅድም ያነበብነው ሮሜ 5 ገና ጠላቶች ሳለን ስለሚል እኛንን የእግዚአብሔር ጠላቶች የነበርነው እንጂ እግዚአብሔር የሰው ልጅ ጠላት አልነበረም። ስለዚህ የሰው ዘር ለእግዚአብሔር ያለው ጠላትነት ተወገደ እንጂ እግዚአብሔር ለሰው ዘር ጠላትነት ስላልነበረው የተወገደ ጠላትነት የለም። እኛንን ለእግዚአብሔር ጠላትነት የነበር ነው። ስለዚህ መታረቅ የማያስፈልገው አምላክ ዓለምን ከራሱ ጋር አስታረቀ። እኛ እርሱን እንድንታረቅ አደረገ። በጣም critical ነው ይሄ። ወንጌሉ የተቆጣ አምላክ ንዴት የበረደበት ሳይሆን ቤታቸውን ጥለው የባዘኑ፣ የአባታቸውን ቤት ጥለው የኮበለሉ ሰዎች አምላካቸውን የታረቁበት፣ አባታቸውን የታረቁበት ነው። ስለዚህ የክርስቶስ መስቀል እግዚአብሔርን አይደለም የቀየረው፣ እኛን ነው የቀየረው። እግዚአብሔር ለኛ ያለው ምልከታ አልተቀየረም። እግዚአብሔር አስቀድሞም ፍቅር ነው። ኃጢአተኞችን ነው እግዚአብሔር የሚወደው። ለዚህ ነው በሮሜ መልእክት ላይ ገና ኃጢአተኞች ሳለን ክርስቶስ ለኛ እንደሞተ የሚናገረው። ስለዚህ እግዚአብሔር እኛ ኃጢአተኞች እያለን እንኳን ኃጢአተኞችን እግዚአብሔር ይወድ ነበረ። ኃጢአተኞች ግን እግዚአብሔርን አይወዱም ነበረ። ስለዚህ እግዚአብሔር ልጁን የላከው ፍቅር ስለሆነ ነው። እግዚአብሔር ከቁጣ ተነስቶ አይደለም ልጁን ኢየሱስ ክርስቶስን የላከው። እግዚአብሔር ልጁን የላከልን ስለወደደን ነው። ራሱን ከኛ ጋር ሳይሆን እኛን በልጁ ሞት ከራሱ ጋር አስታረቀ። ስለዚህ መስቀሉ አይደለም እግዚአብሔርን የጸጋ አምላክ ያደረገው። እግዚአብሔር አስቀድሞም የጸጋ አምላክ ስለነበረ ነው መስቀሉን የሰጠን። ጸጋ የመስቀሉ ውጤት ሳይሆን የመስቀሉ ምክንያት ነው። እግዚአብሔር አንድ ልጁን የላከልን ከጸጋ የተነሳ ነው የላከልን። በነፃ ነው የላከልን። ከመስቀሉ በኋላ አይደለም የሚመጣው። እግዚአብሔር የሚያደርገውን ነገር ሁሉ የሚያደርገው ከጸጋ ተነስቶ ነው። ዮሐንስ 3:16 እንደሚነግረን እግዚአብሔር አንድ ልጁን የሰጠው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ሲል እግዚአብሔር አንድያ ልጁን የሰጠው ከምን ተነስቶ ነው? ከፍቅር ተነስቶ ነው፣ ከቁጣ አይደለም። እግዚአብሔር ልጁን የላከው ልጁም የሞተው ለጠላቶቹ ነው። ገና ጠላቶቹ ሳለን ነው የሚለው። ዓለም በሌላም ስፍራ ሮሜ 11:15ንም ስናነብ የዓለም እርቅም እዛም ላይ ተገልጧል። ስለዚህ እግዚአብሔር የወደደን ስለታረቀን አይደለም ወገኖቼ፣ እግዚአብሔር የወደደን ስለታረቀን አይደለም። ፍቅሩ የእርቁ መንስኤ ነው እንጂ ውጤት አይደለም። እግዚአብሔር ስለወደደን ነው መታረቂያውን መንገድ አዘጋጅቶ እኛ ከእግዚአብሔር ጋር እንድንታረቅ የሆነው እንጂ እግዚአብሔር ከታረቀን በኋላ አይደለም የወደደን። እንድንታረቅም ያደረገን እግዚአብሔር ስለወደደን ነው። እኛ እግዚአብሔርን የማንወድ ጠላቶች ብንሆንም እርሱ ይወደን ነበር። ስለዚህ ኃጢአት በመካከል ገብቶ የእግዚአብሔርን ፍቅር ሲጋርድብን፣ መልካምነቱን ሲጋርድብን፣ ቸርነቱን ሲጋርድብን፣ እግዚአብሔርን ሲሸፍንብን እግዚአብሔር ዝም አላለም። ኢሳይያስ 59 እንደሚናገረው ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል ኢሳይያስ 59:2። ስለዚህ እግዚአብሔርን ጠላ ነው። እርሱ በእኛና በእሱ መካከል የገባውን ኃጢአት በልጁ ሞት አስወግዶ ፍቅሩን ገለጠልን፣ ፍቅሩን ቀመስን፣ መልካምነቱን አሳየን። ስለዚህ ኃጢአት በመካከል ስለተወገደ በክርስቶስ ሞት፣ በክርስቶስ ስራ፣ በትንሳኤው፣ በክርስቶስ በሆነው ነገር ሁሉ ያ በእኛና በእግዚአብሔር መካከል ጣልቃ የገባው እግዚአብሔርን የጋረደብን ኃጢአት ገለል ሲል ፍቅሩን በቀጥታ መቀበል ማጣጣም የምንችልበት ሁኔታ ተከሰተ። እግዚአብሔር ለኛ ያለው እይታ አልተቀየረም። መስቀሉ የቀየረው እግዚአብሔር ለኛ ያለውን እይታ ሳይሆን የቀየረው እኛ ለእግዚአብሔር ያለንን እይታ ነው የቀየረው። የጠፋውን ልጅ እናስብ። ጌታችን ኢየሱስ ክርስቶስ የተናገረው ድንቅ ምሳሌ። የተቀየረው ማን ነው? ልጁ ከአባቱ ቤት ገንዘብ ይዞ ንብረት ይዞ ሄደ፣ አባከነ፣ ተዋረደ። አባትየው ግን still ለልጁ የነበረው ፍቅር አልተቀየረም። ልጁን ፍለጋ ደጅ ደጅ እንዳየ ነው የቆየው። አባቱ ባለበት ነው ልጁን እንደወደደው። ልጁ በድሏል፣ ልጁ ከአባቱ ቤት ኮብልሏል። አባትየው ግን ለልጁ የነበረው ፍቅር አልተቀየረም። የተቀየረው ልጁ ነው። ልጁ አንድ ቀን ወደ ልቡ ተመለሰ። እንዴ ምን እሰራለሁ? ሌሎች ባሮች እንኳን በአባቴ ቤት ጠግበው ሲበሉ እኔ እዚህ ተርቤ እንገላታለሁ። ስለዚህ ወደ አባቴ ቤት ልመለስና ልጅ ልባል አይገባኝም፣ ከአገልጋዮች እንዳንዱ አድርገኝ ልበለው ብሎ የተመለሰው ልጁ ነው። የተለወጠው ልጁ ነው። ልቡ የተቀየረው ልጁ ነው እንጂ አባትየው ለልጁ የነበረው ፍቅር አልተቀየረም። እግዚአብሔር ኃጢአተኞችን ይወዳል። ከመጀመሪያም እግዚአብሔር ይወዳል። ነገር ግን ስለወደደን እርቅ በቀጥታ ወደ እርቅ አልሄደም እግዚአብሔር። ቅድም ብያለሁ፣ እርቅ ይፈጸም ዘንድ አስቀድሞ ችግሩ የተፈጠረበት ምክንያት deal ሊደረግ ይገባል። ስለዚህ እዚሁ ሮሜ ላይ ሲነግረን ምን ይለናል? ቁጥር 19 ላይ አሁን ያነበብነው ቁጥር 19 ላይ በደላቸውንም አይቆጥርባቸውም ነበር ይላል። በደላቸውንም አይቆጥርባቸውም ነበር። ስለዚህ እርቁ የተካሄደው በደል ስለተወገደ ነው ማለት ነው። ሮሜ 4:8ንም ማየት እንችላለን። ስለዚህ በክርስቶስ እግዚአብሔር የእርቅን መንገድ አዘጋጅቶ ኃጢአታችንን በክርስቶስ ስራ deal ሲያደርግ እንቅፋቱ ከመካከል ስለተወገደ እግዚአብሔር እኛን ከራሱ ጋር ሊያስታርቅ ቻለ። በደላችንን በክርስቶስ ስራ እግዚአብሔር ሰረዘው። እኛ አንዳችም አስተዋጽኦ አላደረግንም። ተነሳሽነቱ የእግዚአብሔር ነው። ሁሉን ነገር ያደረገው እግዚአብሔር ነው። እግዚአብሔር ነገሩን ፈጽሞታል። ኃጢአተኞችን የሚያስከፍላቸው አንዳችም ነገር የለም ለእርቅ። እግዚአብሔርን ግን ሁሉንም ነገር አስከፍሎታል። እግዚአብሔርን ሁሉን ነገር አስከፍሎታል። ኃጢአተኞችን ግን ለእርቅ ያስከፈላቸው አንዳችም ነገር የለም። ቅድም እንዳነበብነው የሆነው ነገር ሁሉ የሆነው ከእግዚአብሔር ነው። በመጨረሻም የዳኑ ሰዎች ይሄንን የሚጋሩት የማስታረቅን አገልግሎት እንዲጋሩ ነው የሚነግራቸው። ሐዋርያው ጳውሎስ የቆሮንቶስን ሰዎች ሲነግራቸው፣ የቆሮንቶስን እያነበብን ስለሆነ የሚነግራቸው እግዚአብሔርን የበደሉት እነሱ ሆነው ሳለ ተበዳይ የሆኑ ይመስል ይለመናሉ። ከእግዚአብሔር ጋር ታረቁ ብለን እንለምናለን። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ፣ እግዚአብሔር በእኛ እንደሚማልድ፣ እግዚአብሔር በእኛ እንደሚለምን ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ነው የሚለው። እግዚአብሔር ከራሱ ጋር ካስታረቀን እርቅን ከፈጸመ በኋላ የማስታረቅ ሰራተኞች ያደርገናል እንጂ ታርቆ ቁጭ ማለት የለም።
እግዚአብሔርን እባክህ ታረቀን ብለን አንለምነውም እግዚአብሔርን። ምክንያቱም ስራውን ሁሉ ሰርቶ የጨረሰው እሱ ነው። ስለዚህ ቀድመው የታረቁ እንደ ሐዋርያው ጳውሎስ አይነት ሰዎች እባካችሁ ታረቁ ብለው እኛን ነው የሚለምኑት። እኛም ከታረቅን በኋላ ደግሞ ሌሎችን እባካችሁ ከእግዚአብሔር ጋር ታረቁ ብለን እንለምናለን ነው የሚለው። እኛ ከታረቅን በኋላ ሌሎች እንዲታረቁ ለማኞች ነን። እንዲታረቁ ሐዋርያው ጳውሎስ ከስልጣን ቦታ ላይ ከበላይነት ቦታ ላይ ሆኖ ታረቁ እያለ ሳይሆን እየለመናቸው ነው፣ እባካችሁ ታረቁ ብሎ። ስለዚህ እየተለመነ ያለው እግዚአብሔር አይደለም፣ እየተለመነ ያለው ለእርቅ የሰው ልጅ ነው። ምክንያቱም ጠላትነቱ ያለው በሰው ዘንድ ነው። ሰው ለመታረቅ እንኳን በተለያዩ ምክንያቶች ስለሚያዝ ይለመናል። በራሱ ስራ ከእግዚአብሔር ጋር ለመታረቅ ሊፈልግ ይችላል። እግዚአብሔር ግን በመልእክተኞቹ በኩል ምንድን ነው የሚለው? እርቁ በክርስቶስ ተሰርቶ አልቋልና ታረቁ፣ እናንተን ምንም አያስከፍላችሁም፣ እናንተ የምታረጉት ነገር የለም፣ በክርስቶስ ተሰርቶ አልቋል እያለ ነው የሚለምናቸው። ይሄ ለሰው ዘር ሁሉ ያለአንዳች ልዩነት የቀረበ ነው። ታረቁ ብለን እንለምናለን። ስለዚህ ወንጌል ሲነገር ከከፍታ ስፍራ አይደለም የሚነገረው። ወንጌል ሲነገር ከበላይነት ስፍራ አይደለም የሚነገረው። ወንጌል ሲነገር ከትህትና ከፍቅርና ከገርነት ላይ ተነስቶ ነው። ሐዋርያው ጳውሎስ ተንበርክኮ እየለመናቸው ይመስላል። ታረቁ ብለን እንለምናለን ነው የሚለው። ወንጌል ከትህትና ከገርነት ስፍራ እኛ ታርቀናል፣ እናንተም ታረቁ፣ እኛ ከእግዚአብሔር ጋር ሰላም ሆነናል፣ እናንተም ሰላም ሁኑ የሚል ልመና ነው። ስለዚህ በአንድ በኩል ሲታይ እርቁ ተፈጽሞ አልቋል፣ ተከናውኖ አልቋል። እግዚአብሔር በክርስቶስ ስራ፣ በክርስቶስ በኩል፣ በክርስቶስ ማንነት ዓለምን ከራሱ ጋር አስታርቋል። በሌላ በኩል ሲታይ ግን እርቁ ገና አልተጠናቀቀም። ስለዚህ ሰዎች ከእግዚአብሔር ጋር እንዲታረቁ በእርቅ አገልግሎት በኩል ጥሪ ይቀርብላቸዋል። ለዚህ አዎንታዊ መልስ ካልሰጡ እርቁ የነሱ አይሆንም። የተፈጸመውን እርቅ አያገኙትም። ካልተቀበሉት አያገኙትም። እርቁ በክርስቶስ ማንነት በክርስቶስ ስራ ተፈጽሞ አልቋል። ሰዎች ይቀበሉት ዘንድ ግን እርቁ የነሱ ይሆን ዘንድ ግን አሜን ብለው መቀበል ፈቃዳቸውን መስጠት ይኖርባቸዋል ማለት ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው ግላዊ እርቅን የሚናገር አይመስልም። ምክንያቱም ምንድን ነው የሚለው ቁጥር 20 ላይ በአዲሱ መደበኛ ትርጉም እኛ የክርስቶስ እንደራሴዎች ነን ይላል። ስለዚህ እንደራሴያዊ እርቅ ነው እየተካሄደ ያለው። ይህን ለመረዳት ከህዝቡ ጋር እርቅን ያደረገ ንጉስ ብናስብ አንድ ህዝብ ከንጉስ ጋር ሊጣላ ይችላል፣ ይጣላል። አዲስ መጽሐፍ ቅዱስ ላይ ስናይም ከንጉስ ጋር የተጣሉ አሉ። ለምሳሌ ጴጥሮስን ሊያስገድል የነበረው ንጉስ ሄሮድስ ከሆነ ህዝብ ጋር ከጢሮስ ህዝብ ጋር ተጣልቶ ነበረ። ስለዚህ መጨረሻ ለእርቅ መጡ፣ እሱ ጋር ለመኑት። ድምፁ ሁሉ የእግዚአብሔር ነው የመላእክት ድምፅ ይመስላል ብሎ የተናገሩለት ማለት ነው። ህዝብ ከንጉስ ጋር ሊጣላ፣ ንጉስ ከህዝብ ጋር ሊጣላ ይችላል። እርቅ ሲወርድ ግን ንጉሱ ምን ያደርጋል ማለት ነው? ከታረቁ በኋላ ይሄንን እርቅ ንጉሱ ይቅር ካለ በኋላ ህዝቡን ይሄን እርቅ እንዲያውቁ መልእክተኞችን ይልካል። ንጉሱ ታርቋችኋል እኮ፣ ንጉሱ በደላችሁን ትቶላችኋል ብለው ይናገራሉ የንጉሱ መልእክተኞች። ስለዚህ ይሄኛውም የእግዚአብሔር እንደራሴዎች ነን ስለሚል እንደራሴያዊ እርቅ ነው። ንጉሱ ከህዝቡ ጋር የነበረው ግንኙነት በክርስቶስ ስራ ተሰርቶ አልቋል። በደላቸውን አስወግዶላቸዋል። ስለዚህ ከኔ ጋር መታረቅ ትችላላችሁ፣ እጆቼን ዘርግቻለሁ፣ ኑ ስራው ተሰርቶ አልቋል ብሎ ከተቀበላቸው በኋላ ላልሰሙ አሰሙ ብሎ ነው የሚልክላቸው። ስለዚህ ሰባኪያነ ወንጌል በክርስቶስ ስም የመናገር ኃላፊነት ያለባቸው የክርስቶስን አጀንዳ የሚያስፈጽሙ እንደራሴዎች ናቸው። ጥያቄ ሊፈጥር ይችላል። የሁለት ወገን ጥል በአንዱ ወገን ተሳትፎ ብቻ እንዴት ሊወገድ ይችላል? የሁለት ወገን ጥል እግዚአብሔርና ሰው ተጣልተው ሰው እግዚአብሔርን በድሎ በአንድ ወገን ስራ ብቻ የሁለት ወገን ጠብ እንዴት ሊወገድ ይችላል ብለን ብንጠይቅ መልሱ በክርስቶስ ማንነት ላይ ነው ያለው። ክርስቶስ አምላክም ነው ሰውም ነው። ክርስቶስ ከአምላክ ወገን ነው። ክርስቶስ ከሰው ወገን ነው። ጌታ ኢየሱስ ኃጢአትን ከሚጸየፈው አምላክ ጎን ነው። እርሱ አምላክ ነው።
ጌታ ኢየሱስ ከኃጢአተኞች ጎን ነው፣ ሰው ነው። የሁለቱም ወገን በመሆኑ ሁለቱንም ወክሎ ሊሰራ ይችላል። ስለዚህ በክርስቶስ የተሰራው ስራ በአምላክነቱም የሰራው በሰውነቱም የሰራው ስለሆነ የሰዎች ልጆች ኃጢአት ተወግዶ ሰዎች ከእግዚአብሔር ጋር በክርስቶስ ስራ ሊታረቁ ይችላል። ስለዚህ በክርስቶስ የተፈጸመው እግዚአብሔር ለሰው ልጅ ያሰበው ፍቅር የተገለጠበት ነው። በክርስቶስ የተፈጸመው ደግሞ ክርስቶስ ሰዎችንም ወክሎ የፈጸመው ነገር ነው። ጌታችን ኢየሱስ ክርስቶስ ሰው ሆኖ ሲገባ በሰዋዊነታችን ጥልቀት ውስጥ የገባ፣ ጭንቃችንን በመስቀል ላይ የተሸከመ፣ እኛን ችሎ ጤናማ መልስ ለእግዚአብሔር ለመስጠት ብቁ የሆነ ነው። የሰው ልጅ እግዚአብሔርን እምቢ ነው ያለው። የሰው ልጅ እግዚአብሔርን አልታዘዝም ነው ያለው። ሰዎችን ወክሎ የመጣው ክርስቶስ ግን እግዚአብሔርን እሺ አለ። የሰው ልጅ በኃጢአቱ ምክንያት ምርጫ ሲቀርብለት፣ አስቀድሞም ምርጫ ሲቀርብለት በኃጢአት ወድቆ ምርጫውን ሲያበላሸው ክርስቶስ ኢየሱስ ሰው ሆኖ መጥቶ በመኖር፣ በጽድቅ በመኖር፣ ሰው የተፈተነውን ፈተና ሁሉ በማለፍ፣ ሰው እግዚአብሔርን እምቢ ባለበት ቦታ እግዚአብሔርን እሺ በማለት እንደገና ሕይወታችንን አቃንቶ ስለኖረው በክርስቶስ ስራ እግዚአብሔር ተደሰተ። እኛ እምቢ በምንልበት ሁኔታ ውስጥ ሁሉ እግዚአብሔር እሺ ያለበት ነው። ስለዚህ በክርስቶስ ስራ እነዚህ ሶስት ነገሮች በሁለተኛ ቆሮንቶስ 5 ላይ ሶስት ነገሮችን እናያለን። የመጀመሪያው ሁሉ ነገር የተደረገው በእግዚአብሔር መሆኑን እርቁን በሚመለከት ነው። ሁለተኛ እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር እንጂ እግዚአብሔር አይደለም ከዓለም ጋር የታረቀው። በዚህ በሁለተኛ ቆሮንቶስ 5:21 ላይ ዓለም ነው ከእግዚአብሔር ጋር የታረቀው። የተቀየረው የሰዎች ለእግዚአብሔር ያላቸው attitude ነው እንጂ እግዚአብሔር ለሰዎች ያለው attitude አይደለም። እግዚአብሔር አስቀድሞም መልካም ነው ሲያደርግ የነበረው። ሶስተኛ ደግሞ ከታረቅን በኋላ ታርቆ መቀመጥ የሚባል ነገር የለም። የንጉሥ መልእክተኞች ሆነን ታረቁ ብለን ሌሎችን መለመን ያስፈልገናል። በሰው ዘንድ ያለው ሁልጊዜም ለእግዚአብሔር ጠላትነት ነው። ጠላትነት ነው። የሮሜ መጽሐፍ ያሰምርበታል። ለምሳሌ ሰዎች እግዚአብሔርን እንደሚጠሉ በሮሜ 1:30 ላይ ሐዋርያው ጳውሎስ ነግሮን ነበረ። ሮሜ 1:30 እንደዚህ ይላል፣ ሐሜተኞች አምላክን የሚጠሉ ይላል። ይዘረዝራል። ስለ ኃጢአት ሲዘረዝር አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች። ስለዚህ አምላክን የሚጠሉ የሚለው ሰዎች አምላክን እንደሚጠሉ ነው የሚነግረን። ሮሜ ምዕራፍ 8 ቁጥር 7 ላይ፣ ሮሜ ምዕራፍ 8 ቁጥር 7 ላይ በአዲሱ መደበኛ ትርጉም ስናየው፣ በአዲሱ መደበኛ ትርጉም ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው ይላል። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው ይላል። ችግሩ ያለው በሰዎች በኩል መሆኑን ነው የምናየው። በቆላስይስ ምዕራፍ 1 ቁጥር 22 ላይ፣ ቆላስይስ ምዕራፍ 1 ቁጥር 22 ላይ ሲታይ ምን ይላል? እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። በሐሳባችሁ ጠላቶች የነበራችሁት። ስለዚህ መጽሐፍ ቅዱስ ደጋግሞ የሚነግረን ጠላትነት በሰው በኩል ነው ያለው። እግዚአብሔርን የሚፈራ የለም ሮሜ 3:18፣ እግዚአብሔርን የሚፈልግ የለም ሮሜ 3:11፣ የእግዚአብሔርን ትዕግስት የሚንቁ ናቸው ሮሜ 2:4፣ ጣዖት አምላኪዎች ናቸው ሮሜ 1:25። ጥላቻ የነበረው በሰው ዘንድ ነው። እግዚአብሔር ግን ዓለሙን እንዲሁ ወዷልና። ስለዚህ ክርስቶስን የላከበት ምክንያት፣ ሰዎችን ሊያድን እግዚአብሔር የተነሳበት ምክንያት ከቁጣ አይደለም። እግዚአብሔር የተነሳው ከፍቅር ነው የተነሳው። ለዓለም መዳን ክርስቶስን የላከው እግዚአብሔር ከፍቅር ነው የተነሳው። ሌላ እርቅ የተካሄደው ሶስተኛው ጥቅሳችን ኤፌሶን 2 ከ11 እስከ 16 ነው። ኤፌሶን 2 ከ11 እስከ 16 ስናይ እርቅ መካሄዱን ይነግረናል። እርቁ ደግሞ የተካሄደው በሁለት ሕዝብ መካከል ነው። በሁለት ሕዝብ መካከል ነው። አሁን በእግዚአብሔርና በሰዎች መካከል አይደለም ኤፌሶን ምዕራፍ 2 የሚነግረን። ጥልንም በመስቀሉ ገድሎ ሲባል የተገደለው ጥል በሰዎችና በሰዎች መካከል የነበረ ጥል ነው የተገደለው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን በክርስቶስ ደም ቀርባችኋል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ስለዚህ ምንድን ነው የሆነው? ጥልን በመስቀሉ ገድሎ ሲል በሁለት በኩል የተካሄደ ነው። አሕዛብና አይሁድ በመካከላቸው አንድነት የለም። አሕዛብ አይሁድን ይንቃሉ፣ አይሁድ አሕዛብን ይንቃሉ። በሁለቱ መካከል መናናቅና መወጋገድ ነው ያለው። Even አሕዛብ ከዳኑ በኋላ እንኳን አይሁድ ካልሆኑ በስተቀር መዳን አያስፈልጋቸውም የሚል እንቅስቃሴ በቀድሞይቱ በመጀመሪያይቱ ቤተክርስቲያን መካከል ነበረ። ሐዋርያት ሥራ ምዕራፍ 15 የሚነግረን ያንን ነው። ለዛ መፍትሄ የተገኘበት ነው። ድነት የእግዚአብሔር ሕዝብ ጉዳይ ነው። በክርስቶስ ኢየሱስ የተፈጸመው ሕዝብን community ን የሚመለከት ጉዳይ ነው። ድነት የእግዚአብሔር ሕዝብ ጉዳይ ነው። ብዙ ጊዜ ድነትን individual ብቻ ነው የምናደርገው። የግለሰቦች መዳን፣ የ individuals መዳን ብቻ፣ የግል አዳኝ አድርገህ ተቀበል ከሚለው term ጀምሮ የሚታየው የግል የማድረግ ነገር ነው። በዚህ ክፍል ግን የምናየው ሕዝብ ራሱ የታረቀበት ነው። ድነት የነገረ ቤተ ክርስቲያን አካል ነው። የስርየት ድርና ማጉ ግለሰቦችን እየነጠሉ ማዳን ሳይሆን አማኝ ማህበረሰብን መፍጠር ነው። አማኝ ማህበረሰብ ሐዋርያት ሥራ ምዕራፍ 2 የሚነግረን ይሄንን ነው። አማኝ ማህበረሰብ፣ አንድ ሰው ሲድን፣ ክርስቶስን በመቀበል ሲድን የቃል ኪዳኑ ማህበረሰብ፣ የእግዚአብሔር ሕዝብ፣ የኪዳኑ ህብረተሰብ አካል ነው የሚሆነው። የአማኙ ማህበረሰብ አካል ነው የሚሆነው እንጂ በነጠላ ቆሞ መዳን፣ በቃ እኔ ድኛለሁ፣ ድነቴን ጠብቄ እንዲኖራለሁ፣ ለብቻ አላመልክም ወይ፣ ለብቻ እንዲና እንደዛ አልሆንም ወይ የሚባል ነገር መጽሐፍ ቅዱስ አያውቀውም። የዳነ ሰው የአማኝ ማህበረሰብ አካል ነው የሚሆነው። ምክንያቱም እግዚአብሔር አንድ ህዝብ ነው ያለው። በክርስቶስ ስራ በክርስቶስ ማንነት የተዋጀ ሁሉ አንድ ህዝብ ነው። እርስ በርስ የተጣላ ቢኖር እንኳን የእግዚአብሔርን ይቅርታ የተቀበሉ ይቅርታን ለሌሎች የመስጠት ግዴታ አለባቸው። ለዚህ ነው መጽሐፍ ቅዱስ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ እያለ የሚናገረው። ወንድምን መውደድ፣ ሌላውን መውደድ እግዚአብሔርን የመውደድ አካል ነው። ሌላውን መውደድ ሲታጣ እግዚአብሔርን መውደድ ይታጣል። መጽሐፍ ቅዱስ ይሄን ነው የሚነግረን። ያየኸውን ወንድምህን ካልወደድክ እንዴት ያላየኸውን እግዚአብሔርን ትወዳለህ ነው። ስለዚህ ወንድምን መውደድ እግዚአብሔርን የመውደድ አካል ነው። ወንድም መውደድ ሲጠፋ፣ እህትን መውደድ ሲጠፋ እግዚአብሔርን መውደድ ይጠፋል። አባትየውን የሚወዱ ልጆቹን ይወዳሉ። ስለዚህ እርስ በርስ ሳይታረቁ ከእግዚአብሔር ጋር መታረቅ የሚባል ነገር የለም። ቤተ ክርስቲያን እርቅን ሰባኪ ብቻ ሳትሆን እርቅን ፈጻሚ፣ እርቅን ከዋኝና እርቅን ማሳያ መሆን አለባት። የእርቅ ሰባኪ ብቻ አይደለችም። መስበክ ቀላል ነው። እርቅን የምትኖር፣ እርቅን የምትገልጥ፣ እርቅን የምትፈጽም፣ እርቅ ማለት ምን ማለት እንደሆነ ታርቃ የምታሳይ መሆን አለባት። እርቅ ሁለት አቅጣጫ ነው ያለው፣ ወደ ላይ፣ ወደ ጎን። መስቀሉ አንድን ማህበረሰብ ነው የፈጠረው፣ እርስ በርሱም ከእግዚአብሔርም ጋር የታረቀ። እርስ በርሱ ሳይታረቅ ከእግዚአብሔር ጋር ታርቅ ያለው ማለት ትርጉም የለው። ስለዚህ የክርስቶስ ስራ የተራራቁ ግለሰቦችን፣ የክርስቶስ ስራ የተራራቁ ህብረተሰቦችን ጭምር የጥል ግድግዳ አፍርሶ በደሙ ነው የሚለው፣ በክርስቶስ ሞት ነው የተገኘው። ስለዚህ ይህንን የተቀበሉ ጠላትነትን ያስወግዳሉ፣ መግባባት ይመጣል። ስለዚህ አማኞች ይህንን ማስተዋል፣ ይህንን መኖርም ይጠበቅባቸዋል። ሌላው ጥቅሳችን ቆላስይስ 1:20 ነው። እንግዲህ ደረጃ በደረጃ እየመጣ ነው። ሰው ከእግዚአብሔር ጋር ያለው ጥል ተወግዶ ሰው እግዚአብሔርን ታረቀ። ማለትም በክርስቶስ ስራ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታረቀ። በክርስቶስ ሞት በደሙ ስለሚል በሕዝብ መካከል የነበረው የጥል ግድግዳ ተወግዶ አንድ ህዝብ፣ አንድ ህዝብ ነው የሚለው፣ አንድን ሰው ያበጅ ዘንድ ነው የሚለው። አሁን ደግሞ ቆላስይስ 1:20 እስከ 22 እንደዚህ ይላል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ፣ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። በምድር ወይም በሰማያት ያሉትን ለራሱ እንዲያስታርቅ ፈቅዷልና። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ይላል። ያስታረቃችሁ አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ለምንድን ነው? ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ነው። እግዚአብሔር እኛን ከራሱ ጋር ማስታረቅ ያስፈለገው ቅዱስ ሕዝብን ለራሱ ለማቅረብ። የእርቅ ግቡ ቅድስና ነው። እርቁ የተካሄደው ለለውጥ ነው። እርቁ የተካሄደው ለለውጥ ነው። ታርቄያለሁ የሚል transform መሆን አለበት። Transformed መሆን አለበት። ከእግዚአብሔር ጋር የታረቀ ሕዝብ ልውጠት ያስፈልገዋል። ባለበት ጭቃ ውስጥ ሊቆይ አይችልም። ከእግዚአብሔር ጋር የታረቀ፣ እግዚአብሔር በደሉን የማይቆጥርበት transformed መሆን አለበት። ወደ እግዚአብሔር መጠጋት ተፈቅዶልናል። ከእርቁ የተነሳ ወደ እግዚአብሔር የሚቀርብ ሁሉ ደግሞ የእግዚአብሔርን መልክ የማንጸባረቅ ኃላፊነትና ግዴታ አለበት። የቅድስናችን መሰረት የኃጢአት ይቅርታ ነው። የእርቅ ግቡ ቅድስና ነው። ኃጢአት ይቅር ተብሎ ኃጢአተኛው ሳይለወጥ መቅረቱ ለነገ አደጋ ማስቀመጥ ነው። ኃጢአት ይቅር ተብሎ ኃጢአተኛው ሳይለወጥ ከቀረ ነገም እዛው ነው፣ እዛው ነው። ነገም ከነገ ወዲያም እዛው ነው። አንድ ተረት አለ፣ አንድ ምሳሌ። ሴትዮዋ ቄሱ ጋር ትመጣና፣ ያው ቄስ ይመስሉኛል፣ ውሻዬ ድስቱን ለከፈችው ለከፈችብኝና እባክዎ ይቀድሱልኝ ወይ ያንጹልኝ ትላለች። ጠበል ረጭተው የሚሉትን ብለው ድስቱን ቀድሰው ይልኩላታል አንስተው። በማግስቱ ደግሞ ትመጣለች። ውሻዬ ጀበናዬን ለከፈችው ይላሉ ትላለች። ጀበናው ላይ ረጭተው የሚያደርጉትን አድርገው ይሄዳሉ። ደግሞ ሌላ ጊዜ ትመጣና ውሻዬ ቦሃቃዬን ለከፈችው ትላለች። መጨረሻ ሰውየው እንዲህ አሉ ቄሱ፣ እያንዳንዱን ዕቃ እንዲያርገሻት ውሻዋን ራሷን አምጫትና ገባችሁ። ኃጢአት ይቅር ተብሎ ኃጢአተኛው ካልተለወጠ ይሄ ነው። ነገም ያው ነው። ነገም እዛው ነው። ከነገ ወዲያም እዛው ነው። መለወጥ አለበት። ካልተለወጠ ለነገ ነው አደጋ የሚያድረው። ስለዚህ ምንድን ነው የቆላስይስ መልእክት የሚለን? እናንተ ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ነው በስጋው ሰውነት በኩል በሞቱ ያስታረቃችሁ። እግዚአብሔርን ከታረቅን፣ ወደ እግዚአብሔር መጠጋት ከተፈቀደልን፣ የእግዚአብሔርን ብርሃን መልሰን ማንጸባረቅ አለብን። ስለዚህ የትላንትን ይቅርታ የሚመለከተው የኃጢአት ይቅርታ በድነት ጎዳና ላይ የመጀመሪያው እርምጃ ነው። ሁሉ እርምጃ አይደለም፣ የመጀመሪያው እርምጃ ነው። የመጀመሪያው እርምጃ የትላንት በደላችንን የሚመለከተው ይቅርታ ነው። That's not all። እኛ ደግሞ transformed ሆነን የትላንትን ኃጢአት ላለመድገም ደግሞ የሚቀጥል ስራ አለ። ይህ ክፍል የሚነግረን እስካሁን ካየናቸው እርቆች የላቀ እርቅ ደግሞ ይነግረን። ይህ ክፍል የሚነግረን ከእግዚአብሔር ጋር የተካሄደው ጠብ አጽናፈ ዓለማዊ መሆኑን ነው። አጽናፈ ዓለማዊ ነው። Cosmos ን የሚሸፍን ነው። ይሄ በመጀመሪያ እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነበር። ስለ ፍጥረት ስናነሳ ቅድም እንዳልኩት በሰውና በቁስ መካከል፣ በሌላው ፍጥረት መካከል ያለው ግንኙነት መልካም ነበር። ሰው የተፈጠረው ካፈር ነው። የፍጥረት ሹም ነው ሰው። ፍጥረትን የሚያበጅ፣ የሚጠብቅ፣ የሚንከባከብ ነው ሰው። ነገር ግን ልክ ኃጢአት ሲሰራ ዳፋው ለፍጥረት ሁሉ ተረፈና እግዚአብሔር ምን አለ? ከአንተ የተነሳ ምድር የተረገመች ትሁን አለ። በአዳም ምክንያት ምድር ተረገመች፣ እሾህና አሜከላ የምታበቅል ሆነች። ምድር በርኩሰት ተሞላች፣ ምድር በጥፋት ተሞላች። ሞትና evil እከይ ወደዚህ ምድር ገባ። ስለዚህ ፍጥረቱ በዚህ ሁኔታ በመበላሸቱ እግዚአብሔር ያዝን ነበረ። ስለዚህ ለእርቅ ታላቅ ነገር አዘጋጀ። እቅዱም ክርስቶስን ልኮ የሰውን ልጅ ከእግዚአብሔር ጋር ማስታረቅ ብቻ ሳይሆን ፍጥረትን ሁሉ universe ኡን ከእግዚአብሔር ጋር ማስታረቅ። ምክንያቱም ምንድን ነው የሚለው? ቁጥር 20ን ደግሜ ያነበዋለሁ። በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ነው። በሰማያት እነማን ናቸው? መላእክት ከእግዚአብሔር ጋር ተጣልተው እየታረቁ ነው? መጽሐፍ ቅዱስ አይነግረን። በሰማያት ያሉት በአየሩ ላይ ያሉት አለቆች ናቸው ከእግዚአብሔር ጋር የሚታረቁት? በጭራሽ።
በምድር ብቻ ሳይሆን በሰማያት የሚለው universe ኡን የሚያጠቃልል ነው። የእግዚአብሔር ጠላቶች የነበርነው እኛ ብቻ አልነበርንም። The whole cosmos የእግዚአብሔር ጠላት ሆኖ ነበር። በማን ምክንያት? በሰው ልጅ ኃጢአት ምክንያት። እግዚአብሔር ዓለሙን ሁሉ ከራሱ ጋር ያስታረቀው ሲያስታርቅ ከሰዎች ጋር መታረቁን ነው የሚነግረን። ሰዎች ከእሱ ጋር መታረቃቸው ነው የሚነግረን። የቆላስይሱ ምንባብ ግን የሚያሳየን ፍጥረቱን ሁሉ የሚመለከት ነው። ስለዚህ የክርስቶስ ኢየሱስ ሞት አጽናፍ ዓለሙን ሁሉ ነው የቀየረው። ስለዚህ መላው ዓለም ተመልሶ በክርስቶስ ስር ሆነ። በኃጢአት ምክንያት ከሱ ወጥቶ የነበረው አሁን ክርስቶስ መልሶ በመላ ዓለሙ ላይ ንጉስ ነው የሆነው። በክርስቶስ ስራ እግዚአብሔር ተመልሶ በክርስቶስ በኩል በ universe ኡ ላይ ንጉስ ነው የሆነው። እግዚአብሔር ዓለምን ሁሉ በክርስቶስ ለመጠቅለል ነው ማለት ይሄ ነው። ይሄ የሆነው በሌላ መንገድ አይደለም፣ በዚያው በክርስቶስ ሞት ነው። የክርስቶስ ሞት የተፈጥሮን መቃወስ የሚያስተካክል ነው። የክርስቶስ ሞት መጀመሪያ የተፈጠረበትን ዓላማ ስቶ፣ መንገድ ስቶ፣ በብዙ ትርምስ ውስጥ ያለውን cosmos ን መልሶ የሚያስተካክል ነው። ከክርስቶስ ስራ የተነሳ ሰማይና ምድር ፍጥረቱ ሁሉ አስቀድሞ እግዚአብሔር ባዘጋጀላቸው መስመር ይኖራል። እግዚአብሔር ያቀደላቸውን ይፈጽማሉ። አጽናፈ ዓለሙ በመታረቁ ምክንያት ከክርስቶስ ሞት የተነሳ፣ ከክርስቶስ ስራ የተነሳ መላው ዓለም ሰላም ይሆናል። በጠቅላላው ፍጥረቱ ላይ የእግዚአብሔር ሰላም ይሰፍናል። በመጀመሪያም ፍጥረት ለመበስበስ የተሰጠው ከሰው ኃጢአት የተነሳ ነው። በአዳም ኃጢአት ምክንያት ነው። አዳም ኃጢአት ሰራ፣ ምድር ተረገመች። አዳም ከእግዚአብሔር ጋር ሲታረቅ የሰው ዘር ሙሉ ማለቴ ነው፣ ፍጥረት በሙሉ ይስተካከላል። ሰው ጉዳዩን ከእግዚአብሔር ጋር ሲያስተካክል ፍጥረት ጉዳዩ በሙሉ ይስተካከላል። አጽናፈ ዓለሙ ስንል ወይም universe ወይም cosmos የግሪኩን ቃል ስንል ሰይጣንና ሰራዊቱን የሚመለከት እንዳልሆነ ግልጽ ነው። ፍጥረቱ ይታደሳል። እግዚአብሔር አስቀድሞ አስቀድሞ ያቀደው በነቢያቱ አፍ የተናገረው ይፈጸማል። ሐዋርያት ሥራ ምዕራፍ 3 21፣ ሐዋርያት ሥራ ምዕራፍ 3 ቁጥር 21 እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ስለ ክርስቶስ ኢየሱስ ነው የሚያወራው በስብከቱ። ክርስቶስ ኢየሱስ ወደ ሰማይ ማረጉን ከተናገረ በኋላ እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ሊቀበለው ይገባል። ስለዚህ ነገር ሁሉ እስከሚታደስ ነው። ጌታ ሲመጣ ነገር ሁሉ እንደሚታደስ ነው የሚነግረን። አዲስ ሰማይና አዲስ ምድር፣ አዲሲቱ ኢየሩሳሌም ከሰማይ ትወርዳለች። የዋሆች ምድርን ይወርሳሉ። የረከሰችው ምድር እሾህና መረው ምድር መልካም ነገር ታበቅላለች። ክርስቶስ ኢየሱስ ሲመጣ ነገር ሁሉ ይስተካከላል። ስለዚህ የክርስቶስ ኢየሱስ ሞት ኮስሞሱን ራሱ የቀየረ ነው። ሰውን ከእግዚአብሔር ጋር ያስታረቀ፣ በሰዎችና በሰዎች መካከል ያለውን ግንኙነት ያስታረቀ፣ ጠቡን ገድሎ በ universe ኡና በእግዚአብሔር መካከል ያለውን ነገር ያስወገደ፣ በሰው ኃጢአት ምክንያት የተበላሸችውን ነገር ሁሉ የሚለውጥ ነው። ስለዚህ የክርስቶስ ኢየሱስ ሞት ወይም በክርስቶስ ኢየሱስ የተሰራው ስራ ፋይዳው እጅግ በጣም ከፍተኛ ነው። ነገር ግን ይሄ ሁሉ ምንድን ነው ካልን ጸጋ ነው። እግዚአብሔር አስቀድሞ ስለወደደን እኛን ለመታደግ ልጁን የላከበት ነው። ልጁን ሲልክ ግን እኛን ብቻ አይደለም የሚለውጠው፣ መላውን ነገር የተበላሸውን የሚያስተካክልበት ነው። ዛሬ የሰው ልጅ በብዙ ጭንቀት ውስጥ ሆኖ ይቃትታል። በብዙ ጣር ውስጥ ሆኖ ይቃትታል። መዳኛው ግን ክርስቶስ ብቻ ነው። ከክርስቶስ በቀር ቤዛ የለም። ከክርስቶስ በቀር አዳኝ የለም። ከክርስቶስ በቀር መድኃኒት የለም። ከክርስቶስ በቀር ሌላ መካከለኛ የለም። አምላክም ሰውም የሆነው ክርስቶስ ኢየሱስ ብቻ ነው። እንደዚህ አይነት ኖሮ አያውቅም፣ ወደፊትም አይኖርም። የማይባዛ፣ የማይደገም፣ የማይራባ ማንነት ነው ያለው። በክርስቶስ እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር። ስለዚህ ክርስቶስ የኛ ወኪል ነው። እኛን ወክሎ ነው ያለው፣ እግዚአብሔርንም ወክሎ ነው ያለው።
በክርስቶስ ስራ እኛ ብቻ ከእሱ ጋር መታረቃችን ከእግዚአብሔር ጋር ሳይሆን እርስ በርስም የታረቅንበት አንድ ሕዝብ የሆንበት ነው። ክርስቶስ እናምናለን የሚሉ ሰዎች እርስ በርሳቸው የተለያየ ጎራ አበጅተው የሚታኮሱ መሆን የለባቸው። ክርስቶስን እናምናለን የሚሉ ሰዎች ክርስቶስን የሚያምኑ ሌሎችን መቀበል አለባቸው። በሰው ኃጢአት ምክንያት የተበላሸው ፍጥረትም የሚስተካከለው በክርስቶስ ሞት ነው። ሌላ መፍትሄ ደግሞ ለፍጥረቱ ሌላ አማራጭ አልተቀመጠም። በክርስቶስ በኩል ብቻ ነው ይሄ የሚሆነው። ፍጥረት ሮሜ 8 እንደሚነግረን በመቃተት ላይ ነው ያለው ፍጥረት። የሰው ልጅ ይቃትታል በጭንቅ ተይዞ። ፍጥረት ራሱ ከመበስበስና ከጥፋት ባርነት ለመውጣት ፍጥረት ራሱ በብዙ ጭንቅ ነው ያለው። የምናያቸው ብዙ ነገሮች ላይገባን ይችላል እንጂ ፍጥረት እየተጨነቀ ፍጥረት እየቃተተ ከዚህ ከጥፋት ባርነት ከመበስበስ ለመውጣት የሚናፍቅበት ነው። አስቀድሞም እግዚአብሔር ነው በሰው ልጅ ኃጢአት ምክንያት በተስፋ ያስገዛው። በተስፋ ፍጥረት ተስፋ አለው። ያ ተስፋ ግን የሚፈጸመው በክርስቶስ ነው። ስለዚህ ከክርስቶስ ውጪ ቤዛ የለም፣ መድኃኒት የለም፣ ከእግዚአብሔር ጋር መታረቂያ መንገድ የለም። ለፍጥረቱም መፍትሄ የለው። ፍጥረቱም ከእግዚአብሔር ውጪ ሌላ ምንም የለው። እግዚአብሔር ፍጥረቱን እንዲሁ መተው ይችል ነበር። ግን እግዚአብሔር እንደሱ አይነት አምላክ አይደለም። ያሰበው ያቀደው ሲበላሽበት በቃ ተበላሸብኝ ብሎ የሚተው አምላክ አይደለም። የሚያስከፍለውን ዋጋ ከፍሎ መልሶ ዋጅቶ አስቀድሞ ላሰበው ነገር የሚያውለው ነው። እግዚአብሔር አይሸነፍም። ስለዚህ በምንም አይነት ሁኔታ ውስጥ ያሉ ሰዎች፣ በምንም አይነት ችግር ውስጥ ያሉ ሰዎች በክርስቶስ በኩል እግዚአብሔር እንደሚቀበላቸው ማወቅ አለባቸው። እግዚአብሔር ይወዳችኋል። ምናልባት ይህን እየሰማችሁ ያላችሁ ሰዎች እግዚአብሔር ባላንጣችሁ አይደለም። እግዚአብሔር ባላጋራችሁ አይደለም። እግዚአብሔር ጠላታችሁ አይደለም። ኃጢአታችን ነው የእግዚአብሔር ጠላት አድርጎ ያቆመን እንጂ እግዚአብሔር የሰው ልጅ ጠላት አይደለም ጨርሶ። በክርስቶስ ሞት እግዚአብሔር አልተለወጠም። የክርስቶስ ሞት የሚለውጠው እኛን ነው። በክርስቶስ ሞት እግዚአብሔር በሰራው ነገር መንፈስ ቅዱስ ልኮ መንፈስ ቅዱስ ስለ ኃጢአት ዓለምን ይወቅሳል እንደተባለ ስንወቀስ እኛ ተቀይረን በንስሐ ስንመለስ እግዚአብሔር አስቀድሞ እጆቹን ዘርግቶ ነው እየጠበቀን ያለው። የእኛን መመለስ ነው እግዚአብሔር የሚጠብቀው። እግዚአብሔርን ለምነን ተለማምነን እባክህ ፊትህን መልስልን ብለን አይደለም የሚያድነን። ይሄን ሁሉ ሳናረግ በክርስቶስ በኩል የጸጋ ሁሉ አምላክ የሆነው እሱ ስራውን ሁሉ ሰርቶ ጨርሶ እርቅን አስቀምጦልናል። አምነን መቀበል ብቻ ነው ያለ። ጉዟችንን የምንጀምረው አምነን በመቀበል ነው። አምነን ከተቀበልን በኋላ የምንሄድባቸው መንገዶች ወደሱ እየተጠጋን ከሱ ጋር እየተጣበቅን የምናረጋቸው ነገሮች አሉ። ከዛ ውጭ ግን እግዚአብሔር በክርስቶስ ስራውን ሁሉ ሰርቷል። እግዚአብሔር ጠላታችን አይደለም። እግዚአብሔር ባላንጣችሁ እንደሆነ የምታስቡ ሰዎች አይደለም። ሊያድናችሁ፣ ሊቀበላችሁ፣ እንድትቀበሉት ፍቅሩን እንድታውቁ በኃጢአታችሁ ምክንያት ከእግዚአብሔር የሸሻችሁ በመሸሻችሁ ምክንያት ምን ያህል እንደተጎዳችሁ እንድታውቁ ስለወደደ ነው እግዚአብሔር የሚጠብቃችሁ። በየትኛውም ጊዜ የመንፈስ ቅዱስን ወቀሳ ተቀብላችሁ በኃጢአታችሁ የእግዚአብሔርን ፍቅር እግዚአብሔር ምን ያህል እንደሚወዳችሁ ገብቷችሁ ስትመለሱ እግዚአብሔር እጆቹን እንደዘረጋ ታገኛላችሁ። እግዚአብሔር ሰውን ይወዳል። እግዚአብሔር ፍቅር ነው። ልጁን የላከው በፍቅር እንጂ በቁጣ አይደለም። መስቀሉ የእግዚአብሔር ፍቅር የተገለጠበት ነው እንጂ እግዚአብሔር ለዓለም ያለው ፍቅር የተገለጠበት፣ ለሰው ዘር ሁሉ ያለው ፍቅር የተገለጠበት እንጂ ለሰው ዘር ያለው ቁጣ የተገለጠበት አይደለም። አይበቃንም? ለዛሬ ይበቃል። እግዚአብሔር ይባርካችሁ።
ማለት ምንድን ነው መጽሐፉ ስለምን እንደተጻፈ ያው title ኡ አመላካች ነው፣ ግን አንተ ትንሽ የተወሰነ እንድትለን ለአንተ እንግዲህ ይሄ ነው የመጀመሪያ ጥያቄ። ከዛ ወደ ፖል ሄዳለሁ።
Thank you። ከመግቢያው ላይ አንድ አንቀጽ ወይ ሁለት አንቀጽ ላንብብ። መግቢያ። ስለ ጌታ ኢየሱስ ክርስቶስ የመስቀል ሞት የጥንቷ ቤተ ክርስቲያን መጽሐፍ ቅዱሳዊ አረዳድ ምንድን ነው? ወንጌላውያን ክርስቲያኖችስ ስለ ነገረ መስቀል ምን ያምናሉ? የሚል ጥያቄ ሲያሳስቡኝ ቆይቻለሁ የሚሉ ጥያቄዎች። ለእነዚህና መሰል ጥያቄዎች መልስ ሊሆን የሚችል መጽሐፍ እስካሁን አልገጠመኝምና የትርጉም ስራዎች ወይም በተለያዩ መጽሐፍት ውስጥ እንደ ምዕራፍ የተካተቱ ምናልባት ይኖሩ ይሆን? ብዙ ነገራችን በስብከት ተጀምሮ በስብከት የሚያልቅ ሳይሆን አይቀርም። ከዚያም ካለፈ ዝማሬ ነው።
በየስብከቱና በየዝማሬው የሚገለጡ ከክርስቶስ ኢየሱስ የመስቀል ሞት ጋር የተገናኙ መረዳቶቻችን ግን እንከን አያጣቸውም። ሲሻቸው በአብና በወልድ መካከል ልዩነትን እያስገቡ አንዱን ቀጭ ሌላውን ተቀጭ ያደርጋሉ። ሲሻቸውም በእግዚአብሔር ባህሪያት መካከል ግጭት የሚፈጥሩ አይነት ናቸው። ፍቅሩን ከቅድስናው ምሕረቱን ከጽድቁ የሚያላትሙ። እግዚአብሔር ወልድ እያንዳንዳችንን መውደዱና ስለኛ ራሱን መስጠቱ እውነት ነው። አጽናፈ ዓለሙን የዋጀበትንና ክብሩንና ንግስናውን የገለጠበትን ትንግርታዊ ስራ ከግለሰቦች መዳን ጋር ብቻ እያቆራኙ ማቅረብ ግን ጥርሳችንን የነቀልንበት ልማድ ነው። በዚህም ላይ የጌታችን የመስቀል ሞት ብቻ እንጂ ሰው ሆኖ በመምጣት በመካከላችን ማደሩ፣ የጽድቅን ሕይወት መምራቱ፣ ትንሣኤውም ሆነ ዕርገቱ ለድነታችን እንደሚያስፈልጉን እንዘነጋለን። ይህ መጽሐፍ መጽሐፍ ቅዱሳዊውን የጥንቷን ቤተክርስቲያን የነገረ መስቀል ትንተና ያቀርባል። በዚህ መልኩ የዛሬዎቹ አማኞችም ስለ መስቀሉ ማመን ምን ማመን እንዳለባቸው ሊያስረዳ ይሞክራል። ሁለቱ ሊቆራኙ ደግሞ ግድ ነው። ይህም የሚመነጨው ከቅዱሱ መጽሐፍ መሆን እንዳለበት ሳይታለም የተፈታ ነው። በእምነትና በምግባር ጉዳይ የመጨረሻው ባለስልጣን መጽሐፍ ቅዱስ መሆኑን እናምናለንና። በዚያው ልክ ትክክለኛ የመጽሐፍ ቅዱስ ትርጓሜን መከተል እጅግ አስፈላጊ ነው። የመጽሐፍ ቅዱስ ትርጓሜያችን ከጥንቷ ቤተ ክርስቲያን እንዲሁም ከቅዱሳት መጽሐፍቱ ታሪካዊና ባህላዊ አውድ ጋር ካልተጣጣመ ግን ቅዱሱን መጽሐፍ ሳይሆን የራሳችንን መረዳት የመጨረሻ ባለስልጣን እያደረግን ሊሆን ይችላል ይላል። ነገር ለመጫር ይበቃኛል። ይሄ መጽሐፍ 404 ገጽ አለው። Surprisingly ከእግዚአብሔር ልጅ ጋር እኩል ነው ገጹ። የእግዚአብሔር ልጅም 404 ገጽ ነው ያለው። የታተመበት size B5 የሚባለው ነው። ልክ የእግዚአብሔር ልጅን size ያክላል። የእግዚአብሔር ልጅ በክርስቶስ ማንነት ላይ፣ the person of Christ ላይ ነው የሚያተኩረው። ይሄኛው ደግሞ the work of Christ ወይም በክርስቶስ ስራ ላይ ነው የሚያተኩረው። በዚህ መጽሐፍ ላይ more ወደ ጥንቷ ቤተክርስቲያን ያዘነብላል። ምክንያቱም ሁላችን እንደምናውቀው ቴዎሎጂ አንድ ቦታ የሚቸከል አይደለም። Develop ያደርጋል። ቴዎሎጂ ማድረግም አለበት። ለምንድን ነው የሚያደርገው? ለየዘመኑ sense በሚሰጥ ሁኔታ እግዚአብሔር የሰራውን ስራ ማቅረብ አለበት። በ16ኛው መቶ ክፍለ ዘመን ለነበረ ሕዝብ የቀረበው ቴዎሎጂ በ20ኛው እና በ21ኛው ክፍለ ዘመን ላሉ ሰዎች ትርጉም ላይሰጥ ይችላል። የእኛ ችግር ሌላ ነው። አሁንም በቆየን መጠን ላለው ለሚመጣው ትውልድም በአዲስ መልክ interpret መደረግ አለበት። ስለዚህ የሆነ ዘመን ላይ ያለው ላይ stuck ከማድረግ አካሄዱ ምንድን ነው? መጀመሪያ ወደ ጥንቷ እንሄዳለን። Foundation ኑ የጥንቷ ቤተክርስቲያን ላይ ነው የተሰራው። ስለዚህ እሱን በደንብ አድርገን እንረዳና then ከዛ ተነስተን ላለንበት ዘመን interpret እናደርጋለን። በመካከል ያሉት ላያስፈልጉን ይችላሉ። ስለዚህ እዚህ መጽሐፍ ላይ ምንድነው ያደረግኩት? ወደ አሁኑ ዘመን አልመጣሁም። Original ው ነገረ መስቀል እንዴት ነው የሚለውን ነው። Foundation ኑ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስን ነው A to Z base ያደረገው። የትርጓሜ ጉዳይ ግን እያንዳንዱ tradition የራሱን ተከትሎ እየሄደ ቡጥቡጥና ጫጫታ እንዳለ ሁላችን እናውቃለን። የትኛውንም tradition ይሄ መጽሐፍ አይከተልም። ይሄ መጽሐፍ የሚከተለው የጥንቷን ቤተክርስቲያን stand ነው። ስለዚህ በዛ መሰረት ነገረ መስቀልን ይዳስሳል። ሲዳስስ የመጀመሪያው 19 ምዕራፎች አሉት መጽሐፉ። የመጀመሪያው የተሰቀለው ይላል፣ ስለ ክርስቶስ ማንነት ነው። ቀጥሎ የመስቀል ሞት አዋራጅነትና አስከፊነት ይላል። መስቀል በዛን ዘመን ምን አይነት ምልከታ እንደነበረው ማወቅ ነው። ይህንን መጽሐፍ ቅዱስም አይነግረንም። መጽሐፍ ቅዱስ ሰቀሉት ነው የሚለው። Surprisingly ሰቀሉት፣ አለቀ። Even እጁ በሚስማር ይመታ እግሩ በሚስማር ይመታ እንኳን የስቅለቱ ዝርዝር ላይ አይደለም የምናየው። ስለሚያውቁት ለእነሱ ግልጽ ስለሆነና ለማውራትም ብዙ የሚመች ስላልሆነ ስናነበው እናገኘዋለን። ያንን የዛን ዘመን context በደንብ ያቀርባል ይህ መጽሐፍ ከነ ምክንያቱ። ቀጥሎ ነገረ መስቀል ምን እንደሆነ ያስረዳል፣ ከትንሣኤው ጋር ያለውን ግንኙነት። ቀጥሎ የክርስቶስን uniqueness ልዩነትና የመስቀሉን ስላሴያዊነት። ብዙ ጊዜ ክርስቲያኖች መስቀሉን ስንል ክርስቶስን ብቻ ነው የምናስበው፣ ግን አብንና መንፈስ ቅዱስንም በሚያካትት መንገድ መስቀሉ ስላሴያዊ መሆኑን ያስረዳል። Then የሕማማቱን ሳምንት በጣም በስፋት ወንጌላትን base አድርጎ እያንዳንዱን ሂደት አንዳንድ discrepancy የሚመስሉ ቦታዎች ባሉበት ቦታ ላይ በማስታረቅ፣ ማስታረቅ ማለት ስለተጣሉ ሳይሆን ያቀረቡባቸው ያዩባቸው perspective አንዳንድ ስለሚለያይ እሱን በማጣጣም የሕማማቱን ሳምንት ጠቅላላ ያቀርባል። ስለ ጌታ እራት discuss ያደርጋል። ቀጥሎ ደግሞ የሕማማቱ ፍጻሜ ብሎ ሁሉንም ነገር በዝርዝር በጣም በስፋት ይሄድበታል። ከዛ ኢየሱስ በእግዚአብሔር ተትቷል የሚል ምዕራፍ አለ። ምዕራፍ 7 ማርቆስና ማቴዎስ አምላኬ አምላኬ ለምን ተውከኝ ስለሚሉ የተለያዩ እይታዎች ሊኖሩ ይችላሉ። ግን what exactly it means discuss ያደርጋል። ቀጥሎ ምዕራፍ 8 ላይ የሰዎች ክፋት ነው ወይስ የእግዚአብሔር እቅድ የሚለውን ከሁለት perspective፣ ከሰዎች perspective፣ ከእግዚአብሔር perspective discuss ያደርጋል። ምዕራፍ 9 ወደ ሲኦል ስለመውረዱ በጣም በስፋት መሰረታዊ የሆነ ነገር ከመጽሐፍ ቅዱስ እና ከ early church ያስቀምጣል። እኔም የተቃናሁበት ምዕራፍ ነው ይሄ ማለት ነው። ምዕራፍ 10 ስለ ክርስቶስ አዲስ የሰው ዘር ወይም ራስ መሆኑን በጥንቷ ቤተ ክርስቲያን recapitulation የሚባለውን ሞዴል በደንብ discuss ያደርጋል። ምዕራፍ 11 ብዙ ገጽታ ያለው የእግዚአብሔር ጥበብ መሆኑን መስቀሉ አንድ metaphor ችሎ አይገልጸው፣ ጨርሶ አይገልጸው። መጽሐፍ ቅዱስ ላይ አራት አምስቱን ሶስቱን አንድ ላይ እያደረገ ነው። አላስተዋልን እንጂ እንደሱ ነው የሚያቀርበው። ከዛ እነሱን metaphor ኦች አምስት metaphor ኦች ይወስድና አንዱን በሞቱ ድል የነሳ ጌታ ብሎ ስለ ክርስቶስ አሸናፊነት፣ ሌላው ውዱ ቤዛችን ስለ ransom የሚነሱ ጥያቄዎችን በሙሉ ነው discuss የሚያደርገው። Ransom ለማን ነው የተከፈለው የሚለውን ጭምር። ቀጥሎ ስለ መስዋዕት፣ መስዋዕት ምንድን ነው የሚለው ብዙ መረዳቶቻችንን challenge ያደርጋል። እኔን challenge አድርጎኛል። ስለዚህ ስለ መስዋዕት ምንነት ወደኋላ ሄዶ ምናልባት ብዙዎቻችን ከምናስበው የተለየ ሊሆን ይችላል እዚህ ጋር የሚቀርበው ነገር። ቀጥሎ ስለ እርቅና ስለ መስቀል ዛሬ በተወሰነ መልኩ discuss ያደረግነው ነው። ከዛ ስለ መጽደቅ ደግሞ ያነሳል። አምስት ነገሮችን በ metaphor ነት ያነሳል። የክርስቶስ አሸናፊነት፣ የክርስቶስ ቤዛነት፣ የክርስቶስ መስዋዕትነት፣ በክርስቶስ የተፈጸመው እርቅና መጽደቅ። መጽደቅ ዋናና መሰረታዊ metaphor ሳይሆን ከ metaphor ኦች አንዱ ነው ለጥንቷ ቤተክርስቲያን ማለትም ለመጽሐፍ ቅዱስ እሱን ያቀርባል። Then የመጨረሻዎቹ የቆሰለ ፍቅር ይላል። መስቀሉ እንዴት የፍቅር መግለጫ እንደሆነ፣ መስቀሉና መስቀላችን መስቀልን ስለመሸከም ይናገራል። አሁንስ የሚለው ደግሞ not already not yet የሚለውን ይሄን ደግሞ የተፈጸሙና ሊፈጸሙ ያሉ ነገሮችን discuss ያደርጋል። 19ኙ ምዕራፎች እነዚህ ናቸው። Challenging ናቸው። ዝም ብሎ doctrinal ነገር ብቻ አይደለም። Doctrinal ነው፣ ግን እኔም በምሰራበት ሂደት መጽሐፉን አስቀድመው ያነበቡ ሰዎችም እኔም ካለቀ በኋላ በማነብበት ሂደት እግዚአብሔር መንፈስ challenge ያደረገኝ፣ ወደ አምልኮ እንዲሄድ ያደረገኝ፣ ሌሎችም ሰዎች ተመሳሳይ ልምምድ እንዳላቸው ነግረውኛል። ስለዚህ ስለ ራሴ መጽሐፍ እንግዲህ በጣም እያጋነንኩ እየነገርኳችሁ ነው ማለት ነው እና እነዚህን ይይዛል። ስለዚህ በዋናነት መግቢያውን ሲጀምር እንደሚል ስለ ጌታ ኢየሱስ ክርስቶስ የመስቀል ሞት የጥንቷ ቤተ ክርስቲያን መጽሐፍ ቅዱስ አረዳድ ምንድን ነው? ወንጌላውያን ክርስቲያኖችስ ስለ ነገረ መስቀል ምን ያምናሉ? ይሄ ነው። መቼም ወንጌላውያን ክርስቲያኖች አንዱ መገለጫችን በእምነትና በምግባር ወይም በልምምድ ጉዳይ መጽሐፍ ቅዱስ የመጨረሻው ባለስልጣን መሆኑን እናምናለን። ይሄ ለእኛ ትውፊታችን ነው እና በየጊዜው ቤተክርስቲያን ከመስመር ስትወጣ፣ በአስተምሮ ከመስመር ሲያፈነግጥ በመጽሐፍ ቅዱስ proper በሆነ ሁኔታ deal አድርጎ መመለስ። ምክንያቱም ወንጌላውያንን የወለደው የተሃድሶ እንቅስቃሴ ስለሆነ ተሃድሶ ለእኛ ብርቅ አይደለም። መሰረታችን ተሃድሶ ነው። ቤተክርስቲያን ወደ ነበረችበት ትመለስ የሚል። ስለዚህ ተሃድሶ ለእኛ ትውፊታችን ነው። ስለዚህ አሁንም በሂደት አፈንግጠን ከሆነ ወደ ጥንቷ ቤተክርስቲያን አስተምህሮ እንድንመለስ የሚያግዝ ነው ብዬ አስባለሁ። የሚያነጋግር ይሆናል ብዬ አስባለሁ። ይሄ ነው የመጽሐፉ ይዘት። ትንሽ ያነበቡ አሉ። እንደ አይዳ አይነት ቤቴ ስለነበረች እዚህ መታ ነበር። ምን ያህል እንዳነበበች አላቅም። እሷ የምትናገረው ነገር ካለ ትናገር።
ኔትወርክ አስቸገረኝ።
ቤቴ ስለነበረች ነው።
ችግር የለም፣ እሱን ይቅር ብለናታል።
አይ፣ ሌላው ሰው ምን እንደሚል አንብቦ ያው እንደ አንድ ጸሐፊ የሚያጓጓም ነገር አለ። እኔ ጨርሻለሁ። በእኔ በኩል አልቋል። ለህትመት ሄዷል፣ ታትሟል፣ ተቀምጧል። እና እንደው ሰው እጅ ገብቶ ሰው challenged ሲሆን፣ ሲባረክ፣ provoke ሲሆን ሲቃወም መስማት ደስ ይላል። የለውጥ ሂደቶች ስለሆኑ challenged መደረግ ደስ ይላል እና feedback ኡን ለመስማት እጓጓለሁ። እናንተ ለማንበብ ትጓጉ ከሆነ ምናልባት እኔ የእናንተን feedback ለመስማት ያለኝ ጉጉት ከእናንተ የሚተናነስ አይመስለኝም።
That side of feedback እንግዲህ ታች ሐዋርያዊ መልሶችም comment ላይ እያየኋቸው ነው። እነሱ አያሳፍሩንም ብዬ አምናለሁኝ። ገዝታችሁ አንብቡትና you'll give him an honest feedback። በዚህ side ግን አይዲዬ አንብበሽው ከነበር የተወሰነ፣ I'm sure አንብበሽ የጨረሽው አይመስለኝም፣ ግን ካነበብሽው የተወሰነ ምናልባት ኔትወርክ ከፈቀደልሽ የተወሰነ ነገር በይን as per Paul's ግብዣ ማለት ነው።
ይሰማችኋል?
አዎ።
ይሰማል። አዎ፣ እያነበብኩት ነው ያለሁት እኔ። እውነት ለመናገር እንደ series ሌላ ጊዜ ፖዬ ሲያስተምር እንደምማረው ለመማር note ለመያዝ ብዬ ነበር ያነሳሁት። ይሄኛው different ነው፣ የቤተሰብ አይሆነብኝና different ነው። እውነትም በጣም እያነበብኩ መሀል ላይ ራሴን እያመለኩ እየዘመርኩ፣ በተለይ ጉዞም ወጥቷል አሁንና link አረገልኝ እንዲሁም እያልኩት ነበረ። ወደ ጸሎት ወደ አምልኮ የሚወስድ book ነው። Normally book አንብባችሁት normally ጥናት ነው አደለ? ብዙ ጊዜ። ይሄኛው ግን ተለይቶብኛል። ስለ የመጀመሪያ ምዕራፎቹ ላይ ያሉት መጀመሪያው ላይ describe ሲያደርገው በተለይ ስለ አሟሟቱ ምን ማለት እንደሆነ፣ የመስቀል ሞት፣ የመስቀል ሞትን ውርደት፣ እነዚህን ነገሮች ያብራራበት መንገድ በቃ እስቲ ራሳችሁን ደግሞ ለእናንተም ሰጣችኋለሁ። እኔ ራሴን ብዙ ጊዜ ቆሜ ሳመልክ አግኝቼዋለሁ፣ ሳመሰግን፣ ስገረም በእግዚአብሔር የማዳን ኃይል፣ እንደገና ደግሞ ስሰማውና እድሜ ልኬን ስለ መዳን ሳቀው የኖርኩትን እውቀት ምንም እንደማላቅ ድጋሜ በቃ አዲስ እንደሰማ ሰው ነው ያደረገኝ። እውነት ለመናገር ፖዬ እግዚአብሔር ይባርክህ። አልጨረስኩትም። Still ምዕራፍ 2 ላይ ነው ያለሁት፣ ወደ 3 almost። ግን it's just blessing። አንደኛ blessing ነው። ሁለተኛ ቅድምም እንዳለው ሲያስተምር share ለማድረግ የኢየሱስ ክርስቶስን ሕይወት ብዙ ጊዜ ስለ I think ብዙ እንዳላጋ ስለ መጽሐፉ ብዙ እንትን እንዳልል ራሳችሁ ብታነቡት ጥሩ ነው። ግን የኢየሱስ ክርስቶስን ሙሉ ሕይወት describe ሲያደርግ መስቀሉ ብቻ አለመሆኑ፣ like አሁን መስቀሉ የዛች የመሰቀሉን ብቻ ነው ብዙ ጊዜ focus የምናደርገው sometimes አይደል? ግን ሙሉ የኢየሱስን ሕይወት ውልደቱም እድገቱም በዛ ውስጥ እስከ መስቀሉ እስከ ዓላማውን ፈጽሞ እስከሄድ ድረስ ያለውን journey የሚያሳይበት መንገድ በጣም ነው ያስተማረኝ ፖዬ። በጣም ነው ድጋሜ ሰምቶ እንደማያውቅ ሰው ድጋሜ ነው ወደዛ ወደ ኢየሱስ ሕይወት ወደ እሱ journey ተመልሼ ራሴም እንዳጠና ራሴንም እንዳይ፣ ለሰዎች ራሱ ስለ ኢየሱስ ስመሰክር ለራሴም ሳሰላስል እንዴት ነው የሚለውን እንድፈትሽ አድርጎኛል።
እኔ አላነበብኩትም፣ ስለዚህ መጽሐፉ ላይ ሀሳብ መስጠት አልችልም። ግን በመጀመሪያ ፖዬ እንኳን ጌታ ረዳህ ማለት እፈልጋለሁ። የዛሬ 2 ዓመት ከምናምን ተገናኝተን ትዝ ይለኛል፣ መገናኛ አካባቢ እየጻፈ እንደሆነ ነግሮኝ ነበር። የዛሬ አንድ ዓመት አካባቢ ደግሞ እየታገልኩ ነው ብሎኝ ነበርና ያማጠ የነበረበት ጊዜ ላይ ነበረ። አሁን ተገላግለሃል ማለት ነው። Even ከመግቢያው ላንብብላችሁ ብለህ ስትገልጠው okay hard copy ው እጁ ላይ አለ። አሁን ልጁን እያየ አይነት አለ አይደል? ወልዶ ልጁን እያየ አይነት እንትን ነው ያለህና ከንግግርህም ከፊትህም በጣም እርፍ ብለህ መጽሐፉን ትወስዳላችሁ አትወስዱም እያጋነንኩ ነው ስትል ራሱ ብዙ ግነት በማይመስል መንገድ ነው፣ ወይ ውሰዱ ወይ ብትወስዱ ይሻላችኋል አይነት እና በጣም ደስ ብሎኛል። በ B5 size በዚህ ልክ ልክ እንደ የእግዚአብሔር ልጅ አይነት size ሆኖ የቀረበልን። Quality ው ትንሽ ደግሞ upgrade የተደረገ quality ነው። ስላወራን ይሄንን ምላችሁ። ስለዚህ በጣም ደስ ብሎኛል። እኔ ደግሞ quality እወዳለሁ በተፈጥሮ። መጽሐፍን ከሽፋኑ ራሱ judge ማድረግ አይነት ሰው ነኝ እኔ፣ አታድርጉ ቢባልም ማለት ነው። እኔ ደግሞ judge አደርጋለሁ። የኔ personal ነገር ነው እና quality በጣም important ነው ብዬ አምናለው። ቅርስም ስለሆኑ ቀጣይነትም ስላላቸው እንዲህ አይነት መጽሐፍት፣ ስለዚህ በጣም ተጠንቅቀህ ጊዜ ወስደህ ለፍተህ invest አድርገህ ይህንን ለቤተ ክርስቲያንም ለትውልድም ስላዘጋጀህ እግዚአብሔር ይባርክህ። ለጊዜው አሜሪካና አውሮፓ ነው ለህትመት የበቃው። ስለዚህ አሜሪካ፣ አውሮፓ አካባቢ ያላችሁ ሰዎች መግዛት መፈለግ ብቻ ነው ከእናንተ የሚጠበቀው እንጂ አየር ላይ በ hard copy ው ተዘጋጅቷል። ስለዚህ በዚህ ሳምንት ውስጥ በምትፈልጉት መንገድ ማድረስ ይቻላል። ኢትዮጵያ ግን አልታተምም። ስለዚህ ኢትዮጵያ ያላችሁ አንዳንድ ማቃችሁም ሰዎች የት ነው የማገኘው እያላችሁ ነበረ። ኢትዮጵያ እስካሁን አንድ 14 አካባቢ መጽሐፍ ነው ኢትዮጵያ ውስጥ ያለው። እሱም በድብቅ ነው። ስለዚህ ለማናችሁም አይሰጥም። ልዩ ልዩ በሆነ መንገድ መግዛት የምትፈልጉ ሰዎች ካላችሁና በጣም urgent የሆነ ነገር ካለ እንልክላችኋለን። እነዚህ ነገሮች በጳውሎስ እጅ አይደሉም። ስለዚህ ጳውሎስን ብትጨቀጭቁትም ምንም አታመጡም ልላችሁ ነው። So ምንድን ነው እኔ ጥያቄ ሊዱ ጥያቄ ያለው ስላለችኝ፣ ታዲያ እንዴት ነው ኢትዮጵያ ውስጥ መጽሐፉ የሚዳረሰው? እንዴት ነው? ብዙ ተጠቃሚ ያለው አማርኛም በአማርኛ ነው የጻፍከው እና ብዙ አማርኛ ደግሞ የሚያነብና የሚጠቀምም ሰው ያለው ኢትዮጵያ ውስጥ ነው። ስለዚህ እንዴት ነው ኢትዮጵያ ውስጥ መጽሐፉን ማግኘት የሚቻለው የሚለውን ነው ጥያቄ ማድረግ የምፈልገው፣ ደግሞ እንደ መልስም recommend ማድረግ የምፈልገው። ፖል እኔ እንጃ ሊል ይችላል፣ ወይም በዚህ ጉዳይ ላይ ሀሳብ መስጠት ላይፈልግ ይችላል። እኔ ግን ለምን እኛ ኢትዮጵያ ውስጥ አናሳትምም የሚል ሀሳብ ደግሞ ለማቅረብ ነው። እንደ መልስም ማለት ኢትዮጵያ ውስጥ ለምን እኛ አናሳትምም? ምክንያቱም ውጭ ያለው የአሜሪካና የኢሮፑን ፖዬ በራሱ አሳትሟል። እኔ ለምሳሌ እገዛለሁ። አሁን ዛሬ አንድ መጽሐፍ እገዛለሁ። ዛሬ ስለምገዛ በዚህ ሳምንት ውስጥ አገኛለሁ አደል ፖዬ? በዚህ ሳምንት ውስጥ እጄ ይገባል። Hard copy ው ማለት ነው።
እኔ እልካለሁ፣ ራሴ መጥቼ ቢሆን ይገባል።
ከ Europe አልፈልግም፣ ከዚህ ካለሁበት ምድር ነው የምፈልገው። ስለዚህ ግን ምንድን ነው የሚሆነው? የመላኪያ የምናምን ወጪ አለ። እኔ ሄጄ ቦታው ላይ ምገዛ ቢሆን የመጽሐፉ የራሱ ዋጋ አለ፣ በሱ መግዛት እችላለሁ። ግን መላኪያ አለ፣ ከከተማ ከተማ ይዘዋወራል። Cost ስላለ ከመጽሐፉ ዋጋ በላይ ለሚገዙ ሰዎች አውሮፓም ሆኑ Europe ም ሆኑ አሜሪካም ሆኑ እናደርሳለን። ይሄንን እኔም risk ወስዳለሁ፣ ፖልም በዚህ ፈቃደኛ ይሆናል ብዬ አስባለሁ። ኢትዮጵያ ግን ኢትዮጵያ መላክ ደግሞ ሌላ ራሱን የቻለ ሌላ ከባድ issue ነው ማለት ነው። ስለዚህ እንደው እንልካለን ብንል በጣም ከፍ ያለ ዋጋ መግዛት ይኖርባቸዋል። መላክ አይቻልም አይደለም፣ possible ነው፣ ግን ዋጋ ያስወጣል። ስለዚህ ያንን ዋጋ ለብዙ ሰውም እንዲዳረስ ለ printing ብናውለው በእነዚህ 1-2 ወር ውስጥ ኢትዮጵያ ውስጥ እንዲታተም ብናደርግና ኢትዮጵያ ውስጥ በቀላሉ መሰራጨት ቢችል የሚል ሀሳብ እኔ suggest ለማድረግ ነው። So ለዚህ እኔ የመጀመሪያውን $100 ገዛለሁ አንድ መጽሐፍ። ስለዚህ ፖዬ ከአሜሪካ በአስቸኳይ በዚህ ሳምንት ውስጥ እንደዚህ ይዤ እንደደረሰኝ በፎቶ ነግራችኋለሁ ከላከልኝ ማለት ነው። ስለዚህ እኔ እገዛለሁ የመጀመሪያውን ለመጀመሪያ ያክል። ሌሎቻችሁም እኔም ይሄን ያክል ገዛለሁ። አንዱ መጽሐፉ ጀርባው ላይ ያለው I think $25 ነው አይደል? So $25 ነው። በሱ ዋጋ መግዛት አይቻልም አሁን currently ማለት ነው። Unless ፖዬ ያለበት አካባቢ ካልሆናችሁና ከእጁ ያለምንም transportation ወይም ደግሞ ያለምንም የጉዞ ወጪ ትችላላችሁ። ሌላ ቦታ ግን ካላችሁ ይሄን እንድታደርጉ ፈልጋለሁ። ከዛ በእኔ ደግሞ ስም መግዛት የምትፈልጉ ሰው ካላችሁ እንድትገዙ ልጠይቅ። አንድ ደቂቃ ስጡኝ እና እነ ሊዱ ካላስቸገራችሁኝ በእኔ ማለት ከኔ ጋር ተባብራችሁ እስቲ ሃንኤል ፌቡ $100 ገዛለሁ ብላለች። Okay, thank you። እንግዲህ ሊዱ መያዝ ሳይኖርባችሁ አይቀርም።
እሺ፣ አንዴ ፖልን ግን እንዳያስቆመን በትንሹ ላደርገው ነው። ላላሁን information ኑ ፖል ይስጣቸውና do you need another space, ፖል?
አይ አስተካክሏል፣ ችግር የለም። አኑዬ እንዳለው ፖልን mute አድርጊልን እንዳይከፍትብን mic። እኛ እንትን ላለን አሁን በሀኑ ስም የጻፋችሁም አላችሁ፣ እኔ እዚህ screen ኑ ላይ አደርግላችኋለሁ። መግዛት የምትፈልጉ ባላችሁት ዋጋ በ300 ያላችሁ አለ፣ በ1000ም ልትሉ የተዘጋጃችሁ እንዳላችሁ አውቃለሁ እና በዛ መልኩ እናደርጋለን። እኔ እዚህ screen ኑ ላይ አደርጋለሁ። ሀኑዬ ቀጥል። Address ኣችሁን ምናምን በውስጥ ለእኔ ለሊዱ ትጽፉልናላችሁ። በደንብ አዳምጡ። ለእኔና ለሊዱ ብቻ፣ ለእኔና ለሊዱ ስጽፉ ውቤም አለች፣ ለውቤም መጻፍ ትችላላችሁ። ሶስታችን ትጽፉልናላችሁ። እኛ ደግሞ ያላችሁበት ቦታ እንዲመጣ እናደርጋለን ማለት ነው። So እኔ screen ላይ እያረኩኝ ሀኑዬ መቀጠል ትችላለህ። ይቅርታ አቋረጥ።
ምንም ችግር የለም። አንድ ታሪክም እንትን የሚለው ነገር ምንድን ነው? መጀመሪያ እኔ መግዛቴ ነው ታሪክ ማይረሳው ዋናው እሱ ነው። ፖይ እንዳትረሳ አደራ። ከዚህ በኋላ 1000ም 3000ም በሉ ምንም ችግር የለብንም። ፌዝ የሚልም አንድ ወዳጅ 100 አይቻለው።
ሀኒዬ።
አይዲ እሺ ወዳጅ።
መጀመሪያማ እኔን የገዛሁት እንዴት ነው ነገሩ?
ባደረ ነው እሱ አድረሽ ነው ተሰጥቶሽ ሊሆን ይችላል፣ አላውቅም።
አይ ይሄን አስተካክሉ።
በዛ በ100 ዶላር ገዝተሻል ብለህ ጠይቅልን።
አይ፣ እንግሊዛውያንን አይመለከትም። እንግሊዝ ያሉ ሰዎችን አይመለከትም። እናንተ ከጨዋታው ውጪ ናችሁ። በሩቅ ሆነን ማለት ነው። እና ጆይንም እያየሁት ነው። ይኸው ፖዬ I think I should ምንድነው I should give አንድ ኮፒ ለሃኒኤል መስጠት ሳይኖርብኝ አይቀርም ብሏል ጆን መሐመድ ፖዬ። ስለዚህ
ለራሱ ያለው አንድ ኮፒ ነው እኮ፣ እሱን ነው የሚሰጥህ።
ይስጠኝ፣ እሱንም ቢሆን ይላክልኝ፣ ለእኔ ቅርብ ነው። Wow። ስለዚህ እሺ፣ እስቲ አሁን ግዙን። በቃ ይሄን መጽሐፍ ቤታችሁ ነው የሚደርስ። አሁን እንትን አይደለም pre-order።
አንዴ ላቋርጥ እንዳይዘጋብን እዚህ ጋር ያስቀመጠውን ፖል screenshot አድርጉት። ከዛ ሀኑ እያወራ መላክ በምትችሉበት መንገድ Zelle አለ፣ የኢትዮጵያ አለ፣ ያኛውም አለ። ያው አሁን ማውራት ከጀመርኩኝ ቲክቶክ እንትን እንዳያመጣብኝ አንድ screenshot አድርጉት። ፖል እንዳላችሁ ለእኔና ለፖል፣ ለትንሹ ፖል inbox ታደርጉልናላችሁ አድራሻችሁን። አሁን ላይ ግን እያስገባችሁ ካስገባችሁ አስገብቻለሁ ብላችሁ inbox አድርጉልን። ከዛ በፊት ግን screenshot አድርጉት። እየቆየ ደግሞ display ላይ ያወጣዋል። አሁን አንዴ ሊያጠፋው ስለሆነ screenshot አድርጋችሁ ውሰዱት። አንዴ
የመጀመሪያው Zelle ነው፣ በፖዬ ነው። ንግድ ባንክ ደግሞ በላሻ ነው፣ የፖዬ ወንድም ነው። ስለዚህ ምንም እንዳታስቡ ማን ነው ብላችሁ ከዛ
Zelle ፖል አይደለም ሀኑ።
Zelle ኡ የማን ነው? ስም?
እሺ ፖል ስሙን ጻፍ።
Okay፣ ስሙ
የ Zelle ኡን ስም ጻፈው እንትን እንዳይሉ። የኢትዮጵያው በንግድ ባንኩ በላሻ ነው። PayPal ኡ በፖዬ ነው። @ጳውሎስ ፍቃዱ የሚል ነው። አሁን ምንድነው የምታደርጉት እናንተ? Promise አይደለም አሁን እዚህ ጋር expect የምናደርገው like በዚህ አንድ ሳምንት 2 ሳምንት ውስጥ መጽሐፉን እናንተ ጋር እንድንልክላችሁ በአድራሻ ከመጽሐፉ ዋጋ በላይ ከገዛችሁ እንልክላችኋለን ነው። ልክ አማዞን እንደሚሰራው ስራ ማለት ነው። እና ስለዚህ እኔ አሁን $100 ስገዛ እኔ ጋር እንዲመጣልኝ ስለፈለኩ ነው፣ ስላልቻልኩ ሄጄ መውሰድ ስለማልችል ነው። እና ሰው እንዲላክልኝ ነው። ቃል የገባችሁ ሰዎች ላኩና በእነዚህ አሁን ላኩና እንደላካችሁ confirm አድርጉን comment ላይ። ለምሳሌ እኔ $100 ገዛለሁ ያልከኝ ወዳጅ $100 ከፍያለሁ ወይ በ Zelle ወይ በ PayPal ክፈሉና Comment ላይ ልክ ያለው በሉን። ሊዱን እና ጢሞቴዎስ ልበል አሁኑ ማለት ነው። ቲሞቲ፣ ፖል ቲሞቲን ሁለቱ contact ያደርጓችኋል። Contact ያደርጓችኋል ማለት ምን ማለት ነው? አድራሻችሁን ይጠይቋችኋል። And then በእናንተ አድራሻ ይላካል። በእናንተ አድራሻ መጽሐፉ ይላካል። Europe ከሆናችሁ Europe አካባቢ፣ አሜሪካ ከሆናችሁ ደግሞ አሜሪካ አካባቢ ላላችሁ ይላካል ማለት ነው። ጆሲ $300 አስገብቻለሁ ብሏል። እና ጆሲ ወዳጄም ነው፣ እንትን እንዳትጠራጠሩት ማለት ነው። ወዳጄ ነው። እዚህ ስመጣ መጀመሪያ ያለሁበት ድረስ መጥቶ የጎበኘኝም ወዳጄ ነው። በጣም የተወደደ ወዳጄ ነው። ጆሲ $300 አስገብቷል። So በአስቸኳይ ከኔ ቀድማችሁ ላኩለት። አሁኑኑ መላክ ጀምሪ ሊዱ መጽሐፉን።
አድራሻ ብቻ ይላኩ።
አዎ በቃ እናንተም contact አድርጓቸው። ጆሲዬም ለሊዱ ወይ ለፖዬ አድራሻህን ላክላቸው። እኔንም መጠየቅ ትችያለሽ የእሱን ማለት ነው። ሌሎቻችሁም እንደዚሁ confirm አድርጉን። የአንዱ ለምሳሌ $50 መግዛት ትችላላችሁ፣ $100 መግዛት ትችላላችሁ። እንትን አይደለም የሆነ እንደዚህ 100 ነው set ያደረግነው ማለታችን አይደለም።
አኑዬ ይቅርታ፣ አሁን Zelle warning እያመጣ ነው። አስተካክየው ስም ያለው አስገባላቸዋል።
Okay፣ የፖልን ሪሙቭ ሊያደርገው ነው ብሎ መጥቶልኝ ነው። እሺ፣ ያ አስተካክሎ ይመጣል። እስከዛ ቀጥል።
ይቻላል።
እሺ፣ ግን እናስቆምህ ላለን ከተስማማ።
ፖል ብዙ እንዳታወራ።
እሺ፣ ብዙ አላወራም። መጽሐፉ አሁን ገበያ ላይ አልዋለም። እዚህ ለንደን September 20 ይመረቃል። መስከረም September 20 ወይም በኢትዮጵያ መስከረም 10 ይመረቃል። ገበያ ላይ የሚውለው ከዛን ቀን በኋላ ነው። ስለዚህ አሁን ሀኒኤል በሚለው ሁኔታ ለከፈሉ ግን ያለ ሕግ ነው የሚላከው ማለት ነው። በቃ እንጂ ሌሎችን አካባቢም ስላሉ ያገኛሉ ማለት አለ። ለንደንም ያሉ አያገኙም። ማንም መጽሐፉን አያገኝም። September 20 ከተመረቀ በኋላ ነው። አሜሪካም ከ September 20 በኋላ ነው ገበያ ላይ የሚውለው። UKም አውሮፓም mainland አውሮፓም ላሉ ከ September 20 በኋላ ነው የሚውለው። አሁን ግን ኢትዮጵያ ያለውንም ነገር ለማዘጋጀት ስለሆነ በዚህ መልኩ እየደገፉ ላሉ ግን እንደ thank you መጽሐፉ በቅድሚያ እንዲላክላቸው ለማድረግ ነው። እንደ ማመስገን ለማመስገን ነው አላማው፣ ኢትዮጵያ ያለውን ነገር ለማዘጋጀት እና ከሆነልን እኔም እዛ መጥቼ በተገኘሁበት እንደገና የሆነ ምረቃ አድርጎ መጽሐፉን ኢትዮጵያ ገበያ ላይ ለማዋል ነው። አሁን ግን አጠገቤም ብትሆኑ ቅድም እንደሰማችሁት እናገኛለን ብላችሁ ብትሞክሩ ከ September 20 በፊት መጽሐፉ ገበያ ላይ አይውልም። Thank you.
Thank you ፖል።
ሁለት ሰዎች አይቻለሁ። ያሬድ ቢ "I need three copies and I'm gonna do $150" የሚል አይቻለሁ። ስለዚህ ሶስት እፈልጋለሁ፣ 150 ከፍላለሁ ብሏል። ወደ ላይ ደግሞ የካናዳ 50 አይቻለሁ። በግሪክ ኢየሱስ የሚል ስም ያለው፣ እሱንም check አድርጉት። Thank you በጣም። አላማው ታውቃላችሁ እንዳልኳችሁ ቅድመ ግዢ አይደለም፣ ወይም ይሄ pre-order እያደረግን ሳይሆን ኢትዮጵያ ውስጥ እንዲታተም ነው። ኢትዮጵያ ውስጥ አልታተመም እስካሁን፣ ለህትመት አልበቃም። So ኢትዮጵያ እንዲታተም የተወሰንን ሰዎች እንደዚህ ዋጋ ጨመር አድርገን ብንገዛ ያ የተገዛው ወይም ደግሞ ለሽያጭ የቀረበው መጽሐፍ የሚያስገኘው ገቢ ኢትዮጵያ ውስጥ ደግሞ እንድናሳትም ይደግፈናል፣ ያግዘናል። ቀላል አይደለም። እኔም በቅርቡ ተመሳሳይ የሚቀራረብ volume ያለው መጽሐፍ አሳትሜ አይቼዋለሁ። ዋጋው በጣም በቃ ድጋሚ መጽሐፍ አልጻፍ አልጻፍ የሚያሰኝ ነው እንትኑ ያለው የዋጋው ውድነት ማለት በፍጹም። በዛ ላይ quality ያለው ቤት ነው ፖይም የመረጠው። ዋጋውን እናውቀዋለን፣ check አድርገናል። በጣም ብዙ ነው። So ምንድን ነው ያሰብነው? ዝም ብለን ብር ሳይሆን እየጠየቅናቸው ያለ ነው፣ መጽሐፉን ግዙ፣ then በሚገዛው ብር ደግሞ እኛ መጽሐፍ እናሳትማለን። ስለዚህ እንትን አይደለም፣ እርዳታም አይደለም፣ ምንም አይደለም። Support ግን ልታረጉ ትችላላችሁ። Further ሄዳችሁ ግን መጽሐፉ ኢትዮጵያ እንዲታተም ከሆነ ይህን ያክል support አደርጋለሁ፣ ይህን ያክል ደግሞ ማገዝ እችላለሁ ማለት ትችላላችሁ። አሁን ግን ኢትዮጵያም ሁኑ የትም ሁኑ። የኢትዮጵያው እንዳልኳችሁ ትንሽ ከበድ ሊል ይችላል፣ ግን special በሆነ መንገድ ግን በቅርቡ እጃችሁ ላይ ይገባል መጽሐፉ። ግዙን ነው መጽሐፉ። ትገዙናላችሁ ወይስ ትገዙናላችሁ እያልናችሁ ነው። እና አሁን እኔ ለምሳሌ አለኝ፣ መግዛት ትችላላችሁ። ከኔ ራሱ አንድ መጽሐፍ already እጄ ነው ማለት ይቻላል። ስለዚህ ጨመር እኔ ከገዛሁበት ጨመር ካረጋችሁ መግዛት ይቻላል። እዚህ ብዙዎቻችሁን አይቻችኋለሁ፣ ሰላም አላልኳችሁም። ቅድምም ውብዬ፣ አይዲ፣ ህሉ፣ ኤቢ አቡ ቀለምሳዊው፣ አቡ ቀለምሲሳዊው ማለት ነው እና ቃሌን አይቻችኋለሁ። ሁላችሁንም ሰላም ማለት እፈልጋለሁ። እንደምን አላችሁልኝ? ረዥም ጊዜ ሆኖናል ከተያየንም፣ እንደዚህ ከተገናኘንም በጣም ረዥም ጊዜ ሆኖናል። ፖዬ ምክንያት ሆኖ ስላሰባሰበን አያችሁ፣ እንትን እኮ ነው የቅድሙ የእርቁ ራሱ እርስ በርስም አይደል? ይሄ ራሱ እርስ በርስ ራሱ እንድንተያይ አግዞናልና በጣም ደስ ብሎኛል ስላየኋችሁ። በሉ ግዙ ማለት ነው። ምንድን ነው የምታዩኝ? ምንድን ነው የምታዩኝ? ግዙ ለማለት ነው። I think የኔ ይሄንን ልል ነው ልጠይቅ ነው የገባሁት። ያው ይሄው ነው ጥያቄ ለማለት ያክል ነው ሊዱ እና
በጣም አዎ ተመልሷል። እናመሰግናለን ሀኑዬ። ስለዚህ አሁን one more time ሀኑ እያለ በሀንኤል ስም የገዛችሁ ሰዎች እስኪ እንደገና comment ላይ እየጻፋችሁልን።